ቅዱሳን መላእክት እየሄዱ ከገሃነም ውስጥ ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከገሃነም ውስጥ መላእክት ያቀርቧቸዋል።
ዮሐንስ ታቦት፣ እስጢፋኖስም ዲያቆን ይሆናሉ። ዕዝራና ዳዊት ፈጽመው ያመሰግናሉ። እስጢፋኖስም ወንጌል በሚነበብበት ጊዜ እግዚአብሔር የሚያወርሰውን መንግሥተ ሰማያት ወርሶ መላእክት የሚያመሰግኑትን ምስጋና እንዳያመሰግን ኃጥአን ይለዩታል። ንባቡ በፍርድ ሰዓት እንደሚል ተቀብለሃል። አሁን ችግር በፍርድ ሰዓት እንዴት ክርስቶስ ይጸለያል ከሆነ ሌላ ጉዳይ ነው። ግን አሁን ነው ብለህ የተረጎምከው ስህተት ነው። አስተካክል።
የሚያመጣው የማህበረ ቅዱሳን page የተባለው ነው። የሚገርመው ነገር ቆርጦን ያሳያችሁ። እኔ ለምን ኤርሚ እንደዛ እንደሚያደርግ አላውቅም።
ወደ አለበት ቦታና ተድላ ደስታም ወዳለበት መንግስተ ሰማያትም ወስደው የሚያኖሯቸው አሉ። እንደ ስራቸው መጠን በክብር የሚተካከሉም አሉ። ሰማዕታትና ጻድቃን ግን የሰማያዊ የክርስቶስ ማደሪያ ሆነው በሕግ በአምልኮ ለሚወዱት ለተመረጡት እግዚአብሔር በስነ ብርሃን ያዘጋጀላቸውን በሰው ልቦና ያልታሰበውን የሰው ጆሮ ያልሰማውን የሰው ዓይን ያላየውን የዘላለምን ሕይወት ጽድልት ብርሃን የምትሆንን የክርስቶስን ሀገሩን ኢየሩሳሌምን ሰማያዊት ወርሰው ከልዕልና ወደ ልዕልና ሲወጡ ይኖራሉ ይላል። ሙሉ ሀሳብ ይሄ ነው። 5 ቁጥር ነው ያለው። ገጽ 49 ምዕራፍ 17 ድርሳነ ሰንበት ማለት ነው። በዚህ ክፍል ላይ እንግዲህ ደጋግሜ ስለተናገርኩበት ቪዲዮውን I think መምህር በረከት ሰምቶታል፣ ሚኪም ደጋግመ ሰምተዋል። በጣም ብዙ ጊዜ ነው የተናገርኩበት ይህንና ሌሎችን መጽሐፍት። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በዚህ ከገሃነም ውስጥ ቅዱሳን መላእክት እየሄዱ ከገሃነም ውስጥ ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከገሃነም ውስጥ መላእክት ያቀርቧቸዋል። ወዴት? ወደ መድኃኒታችን። መድኃኒታችን የተባለው ክርስቶስ ነው። ምን ሊያደርግላቸው? ጸሎትን ይጸልይላቸው ዘንድ ማለት ነው። ከዛ መድኃኒታችንም ከባህሪ አባቱ ከአብና ከባህሪቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። መድኃኒታችንም ጸሎትን
እሺ ኤርሚ እናመሰግናለን ስላነበብክልን። እንግዲህ አሁን እኔ ትችቴ የሚጀምረው ከዚህ በኋላ የሚለው ምንድን ነው? ኤርሚ text ኡን ከቻልክ ባታጠፈው ጥሩ ነው። ከዚህም በኋላ የተባለ ምንድን ነው? ወደኋላ መሄድ አለብን ማለት ነው። እና ወደኋላ ሂድና ኤርሚ 15ኛው ምዕራፍ ላይ 15ኛው ምዕራፍ ስለ እውነተኛ ፍርድ ይላል። አነባዋለሁ። ያው ሰዓቱ ተይዟል አይደል? ያው ሰዓት ያዙ፣ ብዙ ረዥም ሰዓት እንዳልወስድ። ስለ እውነተኛ ፍርድ ይላል። አብ ልጁ ወልድን ሁሉን ይንቀሳቀሳል ጽሁፉ ትንሽ። አብ ልጁ ወልድን ሁሉን በእግርህ እርግጥ በእጅህ ጭብጥ አድርገህ ትገዛ ዘንድ እነሆ ሰጥቼሃለሁና እውነተኛ እንደሆንክ እንደ እውነተኛ ፍርድ ፍረድ ይለዋል። ወልድም ከባህሪው አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ገንዘብ ካደረገ በኋላ ያን ጊዜ እንደ ስራቸው መጠን ፍዳቸውንም ለሁላቸውንም ይከፍላቸዋል። አሁን አብ ሰጭ ወልድ ተቀባይ ሆኖ አይደለም፣ በመንግስት አንድ መሆናቸው መናገር ነው እንጂ ይሄ ያው commentary ነገር ነው፣ ማብራሪያ ነገር ነው። ግዕዙ ላይ እንዲህ አይነት ማብራሪያዎች የሉም። በእግዚአብሔር ዘንድ ባለጠጋ ነውና ይቅር ልበለው፣ ድሃ ነውና ይቅር አልለውም ማለት ፊት መንሳት ማዳላት የለበትም እያለ ይቀጥላል። ስለዚህ እንግዲህ አሁን ኤርሚ ያነበበው ክርስቶስ ከክርስቶስ እጅ ጸሎት ይቀበላሉ የተባሉ ኃጥአን ይጸልይላቸዋል የተባሉ ከዚህ በኋላ ነው፣ ከዚህም በኋላ ነው የሚለው። አሁን የመጀመሪያ ወንድማችን ኤርምያስ የሰራው ስህተት በፍርድ ሰዓት ስለሚደረግ ነገር ነው ይሄ ነገር የሚያወራው። ጌታችን በሚመጣበት ሰዓት፣ ፍርድ በሚፈረድበት ሰዓት የሚደረግ ነገር እንጂ አሁን ክርስቶስ በሰማያት የሚያደርገው ነገር አሁን እያደረገው ነው እያደረገው ያለ ነገር ነው የሚል ምንም ትርጉም የለው።
ከዚህ በኋላ የሚለው ለዛ ነው። ወደኋላ ስለ ፍርድ እየተናገረ ነው የሚመጣው። ስለዚህ ኤርምያስ ከዚህ ተነስቶ በፍርድ ቀን ስለሚሆነው ነገር የሚናገርን መጽሐፍ ጠቅሶ አሁን ክርስቶስ በሰማይ ቤተክርስቲያን በሰማይ ይጸልያል ያማልዳል ብላ ነው የምታምነው ቤተክርስቲያን ማለት መጽሐፉ ላይ የራስን ንባብ መጨመር ነው። መጽሐፉ እንደዛ ስለማይል መጽሐፉ ድርሳነ ሰንበት ስለ ፍርድ ቀን ነው የሚያወራው። አሁን ያነበበው ክፍል በፍርድ ቀን ስለሚሆን ነገር ነው ያነበበው። ሁለተኛ ኤርሚያውንም ላስቸግርህና 14ኛው ምዕራፍ ላይ አስነብበኝ። ይቅርታ 13 ስለ ሁለቱ አልምት የሚለው 14 እስኪ ይቅርታ ቆይ
ምን የሚለው ነው?
ምዕራፍ 17
17 ላይ
17 ላይ
የቅድሙ ማለት ነው።
16 እሱ በላይ ከሱ በላይ ከመጀመሪያ እሱ በላይ አንድ ወደ ላይ ማለት
Okay 16።
እሺ ስለ ሁለቱ ላሞች ይላል። ሁለት ላሞች አንዲቱ ከምዕራብ አንዲቱ ከምስራቅ ይመጣሉ። የአንዲቱ ስም ይቅርታ የሁለተኛዋ ስም ምሕረት ይባላል አለ። ምሕረት ቸርነት ይደረጋል ሲል ነው። ጸሎት ሲያደርግ በመድኃኒታችን በጌታችን እጅ ያን ጊዜ ይሰዋሉ ይላል። ግዕዙን እስኪ ያሳየኝ ሶስተኛ ቁጥር
ይኸው
ወይ ጠቡ አሚያ በእደዊሁ ለመድኃኒነ እንዘ ይገብር ጸሎተ ይላል። እነዚህ ሁለቱ ላሞች በጌታችን እጅ ይሰዋሉ፣ ጸሎት እያደረገ ይሰዋቸዋል ነው የሚለው። ወደ አማርኛው ተመለሰ። ዮሐንስ ታቦት፣ እስጢፋኖስም ዲያቆን ይሆናሉ። እዝራና ዳዊት ፈጽመው ያመሰግናሉ። እስጢፋኖስም ወንጌል በሚነበብበት ጊዜ እግዚአብሔር የሚያወርሰውን መንግሥተ ሰማያት ወርሶ መላእክት የሚያመሰግኑትን ምስጋና እንዳያመሰግን ኃጥአን ይለዩታል ብሎ ይሰብካል። ምስባክ ማለት ነው። ዲያቆን የሚሰብከው ምስባክ ከማቴዎስ ወንጌል እኒህ ኃጥአን የዘላለም ስቃይ ፍዳ ወደሚቀበሉበት ገሃነመ እሳት ሲወርዱ ይኖራሉ። ጻድቃን ግን የዘላለም ድህነት ያለበት መንግሥተ ሰማያትን ወርሰው ከልዕልና ወደ ልዕልና ሲወጣ ይኖራሉ የሚል የጌታችን ምጽአቱ ነገር ይነበባል አለ። እሺ፣ ወንጌል ከተነበበ በኋላ ያን ጊዜ እስጢፋኖስ ስጋውን ደሙን በሚገባ የማትቀበሉ ውጡ፣ ስጋውን ደሙን በሚገባ የምትቀበሉ ግን እርስ በርሳችሁ ከይሁዳ ከኤሳው የተለየ ሰላምታ እጅ ተነሳሱ ይላል። ይህ ቃል ከተነበበ በኋላ ኃጥአን ከግብር አባታቸው ከመምህራቸው ከዲያብሎስ ጋር የእሳት ጎርፍ ወዳለበት ሲኦል እንደ አንበጣ እየረገፉ ይገባሉ ይላል እስጢፋኖስ። ዲያብሎስ ወደ ሲኦል ጥልቅነት መግባትን ይቀድማል፣ አስቀድሞ ይገባል። በእርሱ ትምህርት ጸንተው ይኖሩ የነበሩ ኃጥአን ሁሉ እርሱን ተከትለው ወደ ገሃነም ይወርዳሉ ይላል። እሺ፣ ኃጥአን በኃጢአተኞች ማተሚያ እስከ ዘላለም ድረስ ይታተማሉ አለ። ገሃነም ይወርዳሉ። አሁን እንግዲህ እዩ፣ ከዚህ በኋላ ስለ ጸሎት ያወራል። ከዚህ በፊት ጸሎት ብሎ ጠቅሷል። አሁን ካነበብነው ላይ ሁለቱ ላሞች ይሰዋሉ፣ በጌታችን በጸሎት ይሰዋሉ አለ። ዮሐንስ ታቦት ይሆናል፣ እስጢፋኖስ ዲያቆን ይሆናል እያለ ተናግሯል። የሆነ mystery ነው የሚናገረው፣ liturgical የሆነ የቅዳሴ ስርዓት አይነት ግን ሰማያዊ የሆነ ነገር ነው የሚናገረው። Metaphor ነው ሲጀመር። ሁለት ላሞች በኋላ ጌታችን ለፍርድ ቀን ሲመጣ ይሰዋሉ ማለት አይደለም፣ ተርጉሟቸዋል። Metaphor መሆናቸውን ራሱ አንዷ ላም ምሕረት ትባላለች፣ አንዷ ይቅርታ ትባላለች ብሎ ተርጉሟል። ስለዚህ metaphor ነው ማለት ቀጥታ የሚወሰድ አይደለም። ስለዚህ ኤርሚያስ አሁን ጌታችን ጸሎት ይጸለያል የሚለውን ቀጥታ ከተረጎመ ሁለት ላሞች ይሰዋሉ። እስጢፋኖስ ዲያቆን ይሆናል፣ ዮሐንስ ታቦት ይሆናል የሚለውንም ቀጥታ መውሰድ አለብን ማለት ነው። እንግዲህ ከዚህ ተነስተን ምንድን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጌታ ሲመጣ ሁለት ላሞች ይሰዋል ብላ ታምናለች ለማለት ልንገደድ ነው ማለት ነው። ስለዚህ ይህ ክፍል metaphorical ነው። እያንዳንዱ ነገር ዝም ብሎ በቀጥታ ሊወሰድ የሚችል አይደለም። ጸሎት የተባለ ማንኛውም ካህን ሲቀድስ ምስጋና ያመሰግናል። መስዋዕት ሁልጊዜ በጸሎት ነው የሚቀርበው። ስለዚህ ስለ ክርስቶስ ክህነት ነው የሚናገረው። የክህነት ጉዳይ ነው ሲጀመር። ክህነት ደግሞ ክርስቶስ አንድ ክህነት ደጋግሞ አይፈጸምም። ሁልጊዜ ሲሰዋ አይኖርም። ስለዚህ አንድ ጊዜ ያደረጋት ስራ በኋላ በዳግም ምጽአት የምታስምራቸው ሰዎች አሉ። ያቺ የምታስምራቸው ሰዎች ደግሞ እስከዚህ ዘመን ድረስ እስከ ዳግም ምጽአት ድረስ በካህናት በኩል የክርስቶስን ስልጣነ ክህነት ይዘው የሚፈጽሙ ሰዎች አሉ፣ ጸሎት የሚያደርጉ ማለት ነው። ያን ጊዜ ግን ራሱ ቅዳሴ አትናቴዎስም ያን ጊዜ ሰዎች ሊናገሩት የማይችል ምስጢር ይፈጸማል ይላል። ካህናት በቀኝ ይቆማሉ፣ ዲያቆናት በግራ ይቆማሉ። ጌታችን የሚስጥርን ስርዓት ይፈጽማል ይላል። ይሄ በኢትዮጵያ ቤተክርስቲያን የሚታወቅ የምጽአ ደብረ ጽዮን የሚባል አስተምሮ አለ። ሚስጥር ነው፣ መተንተን አይቻልም። ግን ጌታችን የተናገረው አለ። ስጋ ወደሙን በሰጠ ጊዜ በእግዚአብሔር መንግስት ሁለተኛ እስከምበላ እስከምጠጣ ድረስ ሁለተኛ ከዚህ አልካፈልም ብሏልና በእግዚአብሔር መንግስት የምትፈጸም ሚስጥር አለች የሚል ስለ ዳግም ምጽአት የሚያወራ ነው። ጸሎት የተባለው ክህነት ነው። ክህነት መሆኑ በምን ይታወቃል? ከእጁ ተቀበሉ ጸሎትን ይላል። እንዴ ጸሎት ወደ እግዚአብሔር ያደርጋል እንጂ ሰዎች ጸሎት ከሰው እጅ ይቀበላሉ እንዴ? ቀጥታ ሊወሰድ አይችልም ማለት ነው። ሁለተኛ ደግሞ ከፍርድ በኋላ ነው እንዳልኳችሁ አብ ለወልድ ፍርድን ሁሉ ሰጠው ብሏል። ፍረድባቸው በቃ አንተ እንደፈለክ ፍረድ ብሎ ከሰጠው በኋላ ወልድ ምን ብሎ ነው የሚለምነው? ከተፈረደ በኋላ ካለቀ በኋላ ፍርድ ከተሰጠው በኋላ ማን ነው የሚለምነው? ፍርድ የተሰጠው አካል እንዴት ይለምናል? አያስኬድም context ኡ ማለት ነው። ስለዚህ የኔ ተቃውሞ አንደኛ ስለ ዳግም ምጽአት የተነገረውን ነገር ኤርሚያስ አምጥቶ አሁን ዛሬ እያለ ቪዲዮ ላይ ዛሬ ቤተክርስቲያን ክርስቶስ ያማልዳል ብላ ነው የምታምን እያለ መናገሩ ስህተት ነው። ስህተት ካልሆነ ያሳየናል። ሁለተኛ metaphorical ነገሮች ያሉት ክህነታዊ የሆነ መልክ ያለው ጉዳይ ሆኖ ሳለ ክርስቶስ እየጸለየ አሁን ቀጥታ ወስዶ literally ሌሎች ነገሮችን literally ሳይወስድ ይሄንን ብቻ literal ወስዶ አሁን ክርስቶስ ይጸልያል ብሎ መናገር ምንድን ነው? Double standard ነው፣ የ methodological problem ነው፣ የአረዳድ ችግር ነው የሚል ነው። እመለሳለሁ።
በጣም ጥሩ። ወደ ኤርሚ አድርገው 10 ደቂቃ።
እሺ፣ በጣም ነው የማመሰግነው። እሺ መምህር በረከት፣ ምናልባት እኔ ሀሳቤ ከመስጠቴ በፊት ወይ ጥያቄ እናድርገው ወይስ በኋላ ላይ ጥያቄ ምናምን ቢሆን ጥሩ ነው?
አዎ፣ ምናልባት brief አድርገውና ደቂቃውን ውሰድና brief አድርገውና ከእንደገና አስጀምረው ከዛ በኋላ
ከዛ በኋላ በረከት ይሄ በፍርድ ቀን ከዚህ በኋላ ብሎ የሚለው በፍርድ ሰዓት የሚደረግ ክንውን ነው፣ በፍርድ ሰዓት ላይ ስለሚሆን ነገር የሚናገረው ብሎ አለ መጽሐፉ። እንግዲህ ከዚህ በፊት ደጋግሜ እንደተናገርኩበት እዚህ ያላችሁ የምትሰሙ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም በዚህ መጽሐፍ ብቻ አይደለም፣ ቀጥዬ በማሳያቸው ከ5 እስከ 6 መጽሐፍቶች ላይ አሁን በሰማያት ልመናና ጸሎትን ያደርጋል ብላ ታስተምራለች፣ ጽፋለች ማለት ነው። አንድ ቁጥር 31 ጀምሮ ምን ይላል? ማለት 33 ጀምሮ ምን ይላል? መለስኩለት እንዲህም አልኩት፣ አቤቱ በፊት ባለሟልነትን ካገኘው ለእኔ ለባሪያህ ዳግመኛ ይህንን ንገረኝ። ቁርጥ ፍርድ በሚደረግባት ቀንስ በልዑል ዘንድ ጻድቃን ለኃጥአን መማለድ ይችላሉን? አባቶች ለልጆቻቸው፣ ልጆችም ለአባቶቻቸው፣ አባቶችም ለአባቶቻቸው፣ ወንድሞችም ለዘመዶቻቸው፣ ዘመዶችም ለወዳጆቻቸው ማማለድ ይችላሉን ብዬ ጠየቅሁት ይላል ዕዝራ። መለሰልኝም እንዲህም አለኝ፣ በፊቴ ባለሟልነትን አግኝተሃል። ይህንን እነግርህ ዘንድ ቁርጥ ፍርድ የሚደረግባት ቀንስ አንድ ጊዜ ናት።
በፍጹም ትእዛዝ የእውነተኛውን ማኅተም አብሮ ያሳያቸዋል። ዛሬ አባት ልጁ ስለሱ ይታመም ዘንድ እንዳይልከው፣ ልጅም አባቱ ስለሱ ይታመም ዘንድ እንዳይልከው፣ ጌታም ለባሪያው ስለሱ ይታመም ዘንድ እንዳይልከው፣ ወዳጁም ወዳጁን ስለሱ ታሞ የተኛ ዘንድ እንዳይልከው፣ ስለእርሱ በልቶ ጠጥቶ ደስ ይለውም ዘንድ ከደዌ ይፈውሰውም ዘንድ እንዳይልከው፣ እንዲሁ እንደዚሁ አንዱ ለአንዱ መለመን ፈጽሞ የሚችል የለም። ሁሉም ዋጋውን ይቀበላል፣ ስራው የየራሱ ነውና ማንም የራሱን ጭንቅ በባልንጀራው ላይ የሚመልስ የለም አለኝ ይላል። ከገሃነመ እሳት ውስጥ ሰዎች ከገቡ በኋላ መላእክት እየሄዱ ሰንበት የተባለችዋ እያዘዘች ቅዱስ ሚካኤልን ሌሎቹንም ነገደ መላእክትን አስከትሎ ሂድ ትለዋለች። ይሄዳል፣ ዘግኖ ያመጣል፣ ከጌታችን ፊት ያቀርባቸዋል። እሱ ደግሞ ከባህሪ አባቱ ከአብ ጋር ሊያስታርቃቸው ጸሎትን ይጸልይላቸዋል። ከዛ ያስታርቃቸውና ከዛ ከታረቁ በኋላ ከሲኦል ወጥተው ነው የሚታረቁት። ልብ በሉ። መድኃኒታችን ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል ይላል። ቅድም ደጋግሜ የጠየቅኩትኝ የምዕራፍ 9ኙ ለሰዎች አንድ ጊዜ መሞት ከዛ በኋላ ፍርድ ተመደበባቸው ብሎ የሚለው የዝማሬ መዋሲት ላይ
እኔ እያደረግኩት ያለሁት በቃ text ኡ የሚለውን ነገር እኔ ነው። መጽሐፉ የሆነ ነገር ቅደም ተከተል ያለው ነገር እያወራ ነው። መጀመሪያ ስለ ፍርድ አወራ። አብ ለልጁ ፍርድ ለአብ ለልጁ ሰጥቶታል ይላል የዮሐንስ ወንጌል። ያ በዳግም ምጽአት ጊዜ ለወልድ ፍርድ እንደተሰጠው ይናገራል። ፍርድ ከተሰጠው በኋላ ፈረደ ይላል። ከዚያ በኋላ ግን metaphorical የሆነ ነገር አመጣ። እነ ዮሐንስን በሆነ ነገር መስሎ እነ እስጢፋኖስን ላሞች ምናምን ጸሎት ምናምን የሚል ነገር አመጣ ማለት ነው። ከዚያ በኋላ ብሎ የቀጠለን ነገር ኤርምያስ ስለ ፍርድ ቀን አይደለም ለማለት ንባቡ አያስኬደውም። ለዛ ነው አሁን ወደ ሌሎች መጽሐፍት ወደ እዝራ ምናምን የሄደው ማለት ነው። እኔ መጀመሪያ መጽሐፉ ምንድን ነው የሚለውን እኔ ነው። መጽሐፉ ከዚያ በኋላ ካለ ከምን በኋላ ነው? ኤርምያስ ከዚያ በኋላ የሚለው ከፍርድ በኋላ አይደለም ካለ ከዚያ በኋላ ታዲያ ምንድን ነው? ይህን ቃል ተርጉሞ ማለፍ አለበት ማለት ነው። ካልሆነ እነዚህ የቤተ ክርስቲያን መጽሐፍት የሆነ mystical የሆነ ነገር አላቸው፣ metaphorical የሆነ ነገር አላቸው። ለምሳሌ ጸሎት የተባለው ምንድን ነው? በቅዳሴ ጊዜ የ absolution ጸሎት አለ። ምዕመናን የሚቀበሉት absolution ነው። Absolution ታውቃላችሁ አይደል? የጸሎተ ፍትሐት ማለት ነው። እግዚአብሔር ይቅር ይበልህ ከኃጢአት የተፈታሁን ብሎ ካህኑ የሚጸልየው ለምዕመኑ ኃጢአቱ ይቅር እንደተባለለት የሚያምንበት ጸሎት አለ፣ ካህን የሚለው ማለት ነው። አሁን በዳግም ምጽአት ጊዜ እግዚአብሔር ይቅር የሚላቸው ሰዎች አሉ። እኛ ከነገራችን ላይ እስከ ዳግም ምጽአት ድረስ ምሕረት አለ ብለን እናምናለን። እንደ ኦርቶዶክሳዊ አንድ ሰው ከሞተ በኋላ ምሕረት ሊያገኝ አይችልም አንልም። መጨረሻ ላይ በዳግም ምጽአት ከሚሆነው ነገር በኋላ ግን የለም ነው። ስለዚህ ክርስቶስ ይቅር የሚላቸው የሚምራቸው ሰዎች አሉ። በፍርድ ቀን ምሕረት የለም፣ ምንም ምሕረት የሚባል ነገር የለም ማለት አይደለም። ያ ጸሎት absolution ነው፣ በቃ ይቅርታ አግኝተሃል የሚል ነው። ያንን የሚናገረው ክርስቶስ ነው ያን ጊዜ። ምክንያቱም ካህን ያን ጊዜ ሊናገር አይችልም። ስለዚህ ጸሎቱ ወደ እግዚአብሔር የሚቀርብ ልመና ምናምን ሳይሆን ንግግር ነው። ጌታችን ይቅርታን የሚያውጅላቸው ሰዎች አሉ የሚል ነው። ዋናው ጉዳይ ግን ምንም ይሄ ድርሳን ምንም ከባድ ቢሆን፣ ምንም ለመፍታት አስቸጋሪ ቢሆን፣ ምንም ብዙ ህብር ያለው ብዙ metaphor ያለው ቢሆን ስለ ዳግም ምጽአት መናገሩን ግን ሊካድ አይችልም። ስለዚህ አሁን እኔ ኤርምያስን የምጠይቀው ስለ ዳግም ምጽአት ነው ወይስ አይደለም ነው። ደግሜ ንባቡን ነው ያስኬዳል አያስኬድም፣ እንደዚህ ከሆነማ እንደዚህ ብላችሁ ማመናችሁ ነው ሌላ ችግር ይፈጥርባቸዋል ምናምን የሚል ሳይሆን ይሄ ንባብ ስለ ዳግም ምጽአት ከሆነ ነው ካለ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስ ያማልዳል ትላለች ብሎ ይህንን ምንባብ አውጥቶ ይህንን እያሳየ ቤተክርስቲያን እንዲህ ነው የምታምነው ብሎ ለተናገረው ነገር ይቅርታ መጠየቅ አለበት። ስህተት ነው ማለት ነው። Misrepresent አድርጓል ቤተክርስቲያኗን ማለት ነው። ጽሁፉንም ያለ አውዱ ተርጉሟል ማለት ነው። ስለ ዳግም ምጽአት ነው ካለ በኋላ ግን እኔ ተሳስቻለሁ፣ ስለ ዳግም ምጽአት የሚናገረውን ነገር አሁን የሚደረግ ነው ብዬ አቅርቤያለሁ፣ ይህ ስህተት ነው። ግን ስለ ዳግም ምጽአት ግን ስህተት ነው፣ ስለ ዳግም ምጽአትም ቢሆን መነገር የለበትም የሚል ሀሳብ ካነሳ ሌላ ጉዳይ ነው። አሁንን የመጀመሪያው ተቃውሞዬ ስለ ዳግም ምጽአት የሚያወራን ነገር ዛሬ የሚደረግ ነው ብሎ መናገር ትክክል አይደለም፣ ስህተት ነው። ከአውዱ ወደኋላ ከዚህ በኋላ ከሚለው አውድ ከኋላ ሳይነሳ የሆነች ምንባብን ብቻ ይዞ እሷን ወስዶ መናገር በመጽሐፍ ቅዱስ ትርጓሜም በሌላ ትርጓሜም ስህተት የሚከት ነው። ይሄ ያለ context የሚፈታ መጽሐፍ የለም። Context ማለት ወደኋላ ሂደ ማንበብ፣ ወደፊት ሂደ ማንበብ ነው። በመጨረሻ ስለ ሰንበት ያወራው ሰንበት የክርስቶስ ስራው ነው። Okay፣ ሰዓት አለቀ፣ እሱን እመለሳለሁ። ግን የመጀመሪያውን አሁንም ኤርሚን የምጠይቀው ስለ ዳግም ምጽአት አይደለም ወይ የሚል።
አይ፣ ችግር የለውም። እንግዲህ መጽሐፉ በግልጽ የሚናገረው የግድ ከዚህ በፊት ላይ በተናገርከው እኔ አንድ ጥያቄ ልጠይቅህና አሁን የጠየቀኝ ጥያቄ ልመልስልህ። የጠየቀኝ እንድመልስልህ ግን አንተ አሁን እዚህ መምህር በረከት ይህንን መጽሐፍ እዚሁ ጋር ተነቦ ተርጉመዋል። የምጠይቀው ጥያቄ ከዚያ ያንተን ጥያቄ እንድመልስልህ ማለት ነው። ይሄ ከተነበበ በኋላ የተረጎምከው ትርጓሜ የአንተ የግልህ ትርጓሜ ነው ወይስ የቤተ ክርስቲያኒቱ ትርጓሜ ነው የነገርከኝ? አንተ የጠየቀኝ እንድመልስልህ ማለት ነው።
ጥያቄ ይህን ወደ እኔ ከማዞሩ በፊት የመጽሐፉ context ስለ ዳግም ምጽአት አይደለም ወይ?
አይደለም፣ አይደለም። ይሄ እዚህ ጋር አይደለም። አዎ።
ከዚህ በኋላ ታዲያ ምንድን ነው?
እሱም በኋላ እናገራለሁ። ግን አንተ የተረጎምክልኝ የቤተክርስቲያኒቱ ትርጓሜ ነው። እኔ ይሄ ስለ ዳግም አቡ ስለ ፍርድ ማነው ስለ ዳግም ምጽአት የሚናገር ክፍል አይደለም። 17ኛው ምዕራፍ ወደኋላ። ስለዚህ ይሄ በዳግም ምጽአቱ የሚናገር ከሆነ ያላየሁትን ታሳየኛለህ ማለት ነው። እኔ ወደ ሌላ ሀሳብ ላይ ልሂድ። በተለይ በቅዱስ ያሬድ መጽሐፍም ላይ በተመሳሳይ እግዚአብሔር ማነው በመጽሐፍ ቅዱስ ላይ የተጻፈ በዮሐንስ ወንጌል መጽሐፍ ምዕራፍ 14 ላይ ያለ ኃይለ ቃል ነው። ይቤሎሙ ኢየሱስ ለአርዳኢሁ ብሎ የሚለው ቅዱስ ያሬድ በመጽሐፈ ዚቅ ላይ የተጻፈውን በእንደዚሁ አይነት ተመሳሳይ አይነት ጸሎትን እንደሚጸልይላቸው ይናገራል ማለት ነው። በዚህ በመጽሐፈ ዚቅ የሰኔ ሚካኤል አራራይ ላይ እንደዚህ የሚል ቃል አለ። ኢየሱስ ጸሎትን እንደሚጸልይ ልመናን እንደሚያደርግ የሚናገርበት ማለት ነው። በኋላ ላይ ቀጥሏል። ምሕረትን ወደምለምንበት ብሎ የሚለው ኢየሱስ ወደ ሰማያት ሄደው ምሕረትን ሁሉ ሊለምን እንደሆነ የመጽሐፈ ዚቅ ላይ ይናገራል። በኋላ ላይ ቀጥለዋል። እሺ።
ከ7:57 ነበር ያስኩትኝ። ለዛ ነው እንትና ቶሚ ስለወጣብኝ ነው። Anyways።
ችግር የለውም ሚኪ፣ አንተ መያዝ ትችላለህ።
መምህር በረከት ጥያቄና መልስ እናድርገው። ምን ትላላችሁ?
ጥሩ ነው።
በጣም ጥሩ።
ትንሽ ደቂቃ ተጨምሮልን ግን ከጥያቄና መልሱ በፊት ለምሳሌ መምህር በረከትን okay፣ እሺ፣ okay፣ ጥያቄና መልስ okay፣ Okay፣ እሺ ሚኪ፣ okay፣
እንደዛ ነው የምናደርገው።
በጥያቄ ውስጥ የበለጠ ማጥራት እንችላለን።
ችግር የለውም።
ኤርሚ፣ አሁንም እኔ ወደ እዚሁ መጽሐፍ ላይ ነው ያለሁት። ድርሳነ ሰንበት ነው። ከነገራችን ላይ ይሄ አሁን የተነበበው የድርሳነ ሰንበት ክፍልና በኋላ ስለ ሰንበት ያወራው ስለ ሰንበት ቅዱስ ሚካኤል እንዲህ ያዘዘችው ምናምን የሚለው ንባብ ሁለት የተለያዩ መጽሐፍቶች ናቸው፣ በአንድ ላይ ስለተጠረዙ እንጂ። ምዕራፍ 17ን ከጨረስን በኋላ ምዕራፍ 18 አልቆ ምዕራፍ 19 ላይ ድርሳን ዳግም ነው የሚለው። ድርሳን ዘሰንበተ ክርስቲያን ዘይትነበብ በዕለተ ሰንበት ብሎ አዲስ ነገር ነው የሚጀምረው። ስለዚህ ያ የራሱ አውድ አለው። አሁን ኤርሚ ጥያቄ ላቅርብልህ። እታዲያ አንተ ከዚህ በኋላ የሚለው ምን ብለህ ነው የተረጎምከው? ወይስ እሱን አልፈህ ነው መጽሐፉን የተረዳኸው?
ከዚህ በኋላ ብሎ የሚለው እንግዲህ ከላይ የተጻፈ ጽሁፍ አለ። ያንን ጽሁፍ ቅድም አንተም ወደ ምዕራፍ 16 17ኛው ምዕራፍ ስላነበብ ነው ወደ ምዕራፍ 16፣ 15፣ 14፣ 13 ላይ ሄደን ሙሉ እንኳን ባታሳየንም ልክ በወፍ በረር ግን ልታሳየን እንደሞከርከው እዛ ክፍል ላይ ጌታችን ኢየሱስ ክርስቶስ በዳግም ምጽአቱ ሲመጣ ነው ብሎ የሚል ክፍል ምንም አይነት ነገር የለውም። ስለዚህ ከዚህ በኋላ ብሎ የሚለው ጽሁፍ እዛ ጋር የገባው ከላይ ስላለው ምንባብ ማለት ነው። እነኛው
ከላይ ያለው እኮ ስለ ፍርድ ቀን አይደለ? አንብበ ነው ይል ቅድም።
የትኛውን?
ለምሳሌ ምዕራፍ
አዎ ከፍርድ ልክ ነው።
15
አዎ የ15ኛው ማለት ነው ፍርድ ነው።
እውነተኛ ፍርድ ለልጁ ፍርድ እንደሰጠው እና ያንን ከተናገረ በኋላ መጽሐፉ ከዚህ በኋላ ካለ ይሄ ፍርድ ስለ ፍርድ አይደለም ነው ማለት እንዴት ትችላለህ?
አዎ እውነተኛ ፍርድ ነው። አልወጣኝም። ስለ ፍርድ ሳይሆን ከምጽአት ከዳግም ምጽአት ነው ብለህ ያልከኝ ቅድም በፍርድ ሰዓት የሚሆን ነው ያልከኝ። ከዛ ደግሞ ከፍርድ በኋላ የሚሆን ነው ያልከኝ። አሁን
ፍርድ በቃ የምጽአት ማለት ነው። ምጽአት ማለት ነው። አንተ እኮ እኔ ምጽአት የሚለውን ነገር ያነሳሁት አሁን ስላልክ ነው። አሁን ያማልዳል ትላለች ስላልክ ነው።
ስለዚህ አሁን ይሄኛውን የትኛውን ነው የምትለየልኝ? በፍርድ ሰዓት ነው ብለህ የምትለኝ ይሄ ነገር የሚደረግ ገና በፍርድ ሰዓት
ከዚህ በኋላ የሚለውን ንባብ time አመልካች ጊዜ አመልካች የሆነ ንባብ ዘለህ አሁን ነው የሚደረገው ይሄ ብለህ እንዴት መተርጎም ትችላለህ? መጽሐፉ እንደዛ እያለ ከዚህ በኋላ እያለ ጊዜ እያመለከተ።
Okay፣ እኔ አሁን ማለት መጽሐፉ ብሎ የሚለው በፍርድ ውስጥ አሁን ሰዎች ከፍርድ በኋላ ብሎ የሚለውን ቃል አንተ ያመጣኸው እና በፍርድ ሰዓት ነው የሆነው ብለህ የምትለው ሁለቱ ራሱ አንድ አይነት ሀሳብ የለውም።
No፣ እሺ ፍርድ በኋላ
አንተ በምትለው ከፍርድ ሰዓት ከፍርድ በኋላ ነው ብለህ ካልከኝ እነዚህ ሰዎች
ምጽአት የሚለውን ውሰደው፣ በቃ ኤርሚቶ ምጽአት የሚለውን ውሰደውና በምጽአት ጊዜ የሚደረግ ነው ይሄ ነው ያልኩ እኔ።
እሺ ምጽአት እሺ በምጽአት ጊዜ የሚደረግ ነው።
ከምጽአት አይደርስም፣ ከምጽአት አይደርስም አሁን ነው የምትልበት ምክንያት ከዚህ በኋላ የሚለውን ዘለህ ከፍርድ ስለ ፍርድ በሚያወራበት ሰዓት የተደረገ ስለሆነ መጽሐፉ በአጠቃላይ ምዕራፎች ወደኋላ ስናያቸው ስለ ዳግም ምጽአት የሚያወሩ ሆኖ ሳለ ከዚህ በኋላ የሚለውን time ignore አድርገህ አሁን ያማልዳል ትላለች ብለህ መተርጎም ስህተት አይደለም።
ምጽአት ጊዜ ስለዚህ ይሄ ነገር የተደረገ ነገር አይደለም እያልከኝ ነው መምህር። ምጽአት ገና ስለሆነ ምጽአት እንደውም በጣም ይስማማኛል። ፍርድም ብሎ የሚለው ያስማማኛል፣ ግን ምጽአትም ደግሞ more የተሻለ ጥሩ ነው። ስለዚህ ምጽአት ማለት የክርስቶስ
እና በ future አይደል የሚናገረው? ንባብ እኮ ራሱ ያቀርቧቸዋል ምናምን አይደል የሚለው?
አዎ፣ እሺ። ስለዚህ በ future ስለሆነ የሚናገረው፣ ወደፊት ስለሆነ የሚናገረው ምጽአት በምጽአት ጊዜ ክርስቶስ በምጽአቱ ጊዜ ክርስቶስ ሰዎችን ከገሃነመ እሳት መላእክት እያመጡለት ይጸልይላቸዋል እያልከኝ ነው። በምጽአት ጊዜ ዳግም
እኔ እያልኩህን ሳይሆን ንባቡ ምንድን ነው የሚለው ነው። እኔ እኮ
ይኸው ንባቡ ይኸው ንባቡማ ይኸው።
አንተ እየመለስክልኝ ያለህ እንደዚህ ብለህ ከወሰድከውማ ይህንን ያመጣብሃል ነው። እሱን እኔ አብራራለሁ።
አዎ እኮ መጣ እኮ አንተ ያልከው በምጽአት መምህር ቆይ አንተ እኮ እያልከኝ ያለው አንደኛ ሁለት አይነት ሀሳብ ነው የነገርከኝ። መጀመሪያ በፍርድ ቀን ነው የሚደረገው አልከኝ፣ ገና ወደፊት ማለት ነው። ከዛ ደግሞ ምን አልከኝ? ከፍርድ በኋላ የሚደረግ ነው አልከኝ። ሁለት አይነት ሀሳብ ሆነ።
የፍርድ ሰዓት ነው። በቃ በክርስቶስ ምጽአት የሚደረግ ነው። አሁን የምጽአት ጉዳይ ነው እኔ ጌታ በሚመጣ
ስለዚህ ይሄ ማለት ገና የመጻኢ ጊዜ ነው ማለት ነው አይደል?
የመጻኢ ጊዜ ነው። ከዚህ በኋላ የሚለው
የመጻኢ ጊዜ ከሆነ አዎ።
ከዚህ በኋላ የሚለው future time የሚከወን ገና ወደፊት የሚሆን ነገር የሚያመለክት ነገር ነው።
መልካም እሺ፣ ጥሩ። ስለዚህ ጌታችን ኢየሱስ ክርስቶስ ሲመጣ በምጽአት ሲመጣ ይፈርዳል ወይስ ይጸልያል?
እኔን አትጠይቀኝ። Text ኡ ምንድን ነው የሚለው እኮ
አሁን መጽሐፋችሁ ነው። ይኸው መጽሐፍ ይጸልያል ይላል።
ነው። ከዚህ በኋላ ምንድን ነው ነው? እኔ እኮ አሁን ምንድን ነው ከምን በኋላ
እኮ ከፍርድ በኋላ ይጸልያል እያልከኝ ነው። በምጽአት ጊዜ
እኮ ከዚህ በኋላ ምንድን ነው? ከዚህ በኋላ የሚለው ምንድን ነው?
እኮ ከዚህ በኋላ ብሎ የሚለውን የምጽአት ብሎ በሚለው ያስኩልህ፣ ለአንተ ያስኩልህ።
ስለዚህ ለእኔ ሳትይዝልኝ አንተ ግን ምንድን ነው
No፣ ለአንተ ያስኩልህ በምጽአት ጊዜ እኔ አሁን በሰማያት አሁን ጸሎትና ልመናን ለምሳሌ ተመሳሳይ ሀሳብ ማለት ነው። ለምሳሌ የበላዔ ሰብ ታሪክ አለ አይደል? በታምረ ማርያም ላይ የሚታወቅ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሁሉ የሚያውቀው በላዔ ሰብ አሁን ፍርድ ተደርጎለት ገሃነመ እሳት ሳይሆን መንግስተ ሰማያት ገብቷል ብላ ቤተክርስቲያን ታስተምራለች።
ወይ ኤርሚ ቀጥታ እየመለስክልኝ አይደለም፣ ጊዜ እየገደልክ ነው።
ይኸው አይ ነው ቀጥታ ነው እየመለስኩልህ ያለው።
ከዚህ በኋላ የሚለው ከዚህ በኋላ የሚለውን በአንተ አረዳድ ንገረኝ ነው ያልኩህ።
ከዚህ በኋላ ብሎ የሚለው ከምጽአት ከሆነ መመሪያው ከዚህ በኋላ ምጽአት ብሎ የሚለውን ያስኩልህ። እኔማ እኮ አሁን በሚደረግ ነው፣ በሰማያት አሁን የሚደረግ ነው፣ ጸሎትና ልመናን በሰማያት አሁን ያደርጋል ብላ ኦርቶዶክስ ታስተምራለች። ምክንያቱም ከባህሪ አባቱ መላእክት እየሄዱ ከገሃነመ እሳት ውስጥ አውጥተው ወደ ኢየሱስ ክርስቶስ አቅርበው ከባህሪ አባቱ ከአብ ጋር እሱ ጸልዮላቸው ያስታርቃቸዋል አለ። Okay ይህንን
Text ኡን እኮ ነው እኔ እየጠየኩ ያለሁት።
እኮ
ከዚህ በኋላ ምንድን ነው?
ከዚህ በኋላም ብለው የሚለውማ እኮ ይኸው አልከው፣ ምጽአት አልክ፣ ፍርድ አልክ። እንኳን ለእኔ አይደለም እኮ ለአንተ ራሱ
አንተ እኔ ያልኩህን ሳይሆን አንተ ምንድን ብለህ የተረዳኸው ስታነበው መጽሐፉ?
ከዚህ በኋላ ብሎ የሚለው ከዚህኛው ምዕራፍ ወደ ላይ ያሉት ሀሳቦችን ነው የምናየው።
እነሱ ደግሞ ስለ ምጽአት ነው የሚያወሩት።
አይደለም፣ ስለ ፍርድ ነው የሚያወራው። ቅድም ፈረደ
ስለ ፍርድ እኮ እና ስለዚህ ስለ ፍርድ የሚያወሩ ከሆነ አንተ ለምንድን ነው ከፍርድ በኋላ ያልተረዳኸው?
ክርስቶስ ስለዚህ ፍርድ ነው ብሎ የሚለው ማለት ነው። ፍርድ እሺ፣ ክርስቶስ ስለዚህ አሁን በሰማያት እየፈረደ ነው ያለው እያልከኝ ነው።
አይ፣ እንደዚህ አይነት ጥያቄ እኮ ትክክል አይደለም ኤርሚ አካሄዱ።
ይኸው ስለ ፍርድ ነው። እነዚህ ከዚህ በኋላ ብሎ የሚለው ከዚህ በኋላ
እኔ ምን ብለህ ነው የምትረዳው? ምን ብለህ ነው የምትረዳው ብዬ ስጠይቅ
ይኸው ከዚህ በኋላ የሚለውን መምህር ከዚህ በኋላ ብሎ የሚለው ከላይ ኢየሱስ ክርስቶስ ጌታችን ፍርድን እንደሚያደርግ በምዕራፍ 14፣ በምዕራፍ 16፣ በምዕራፍ 13 እና 14 ላይ አየኑ። ይኸው ስለ እውነተኛ ፍርድ ብሎ የሚለው ማለት ነው። ስለዚህ ኢየሱስ ክርስቶስ አሁን በሰማያት ይፈርዳል። ለምሳሌ ልክ በላይ ሰብ እንደተፈረደልህ ማለት ነው።
እሺ፣ ስለዚህ ኤርሚ በቃ አሁን
በእናንተ ቤተክርስቲያን መምህር ቆይ።
በፍርድ ሰዓት ንባቡ በፍርድ ሰዓት እንደሚል ተቀብለሃል። አሁን ችግር በፍርድ ሰዓት እንዴት ክርስቶስ ይጸለያል ከሆነ ሌላ ጉዳይ ነው።
አቤት።
ግን አሁን ነው ብለህ የተረጎምከው ስህተት ነው፣ አስተካክል።
አይ ነው፣ አሁን ነው፣ አሁን ነው የሚለው መጽሐፉ። አንተ ነህ ያልከው በፍርድ ቀን በፍርድና በምጽአት ያልከው አንተ ነህ።
ንባቡ እንደዛ አይልማ።
የመጻኢ ጊዜ ከሆነ ቆይ፣
ከዚህ በኋላ የሚለውን ተርጉምልኝ ስልህ እኮ የኔን ትርጓሜ ተቀበልክ ፍርድ የሚለው።
የመጻኢ ጊዜ መምህር፣ ከዚህ በኋላ የሚለው ቃል ከዚህ በላይ ያሉትን ምንባባትን ስናይ ነው። ከዚህ በኋላ ያሉት ምንባባት ደግሞ ስለምን እንደሚያወራው ይሄው የክርስቶስ ፍርድ ነው ይላል። Okay፣ ክርስቶስ ፈርዷል ማለት መምህር ቆይ፣ ክርስቶስ ፈርዶ፣ አድምጠኝ መምህር፣ ክርስቶስ ፈርዶ ሰዎች already ሲኦል ገብተዋል።
እና ይሄ ካለ አንተ ለምን አሁን ትላለህ?
ይኸው ሲኦል ገብተው ገሃነመ እሳት ውስጥ ገብተዋል። ከገሃነመ እሳት ውስጥ ደግሞ እያወጡ መላእክት ልክ እንደ መላእክቱ እያቀረቡለት እንደገና ጸሎት ጸልዮላቸው ከአብ ጋር እንደሚያስታርቃቸው የሚናገረው already ፈርዷል እኮ፣ ይፈርዳል አይደለም፣ already ፈርዷል። ያው አብ ልጁ በማን ወልድን ሁሉን በእግርህ ረግጥ በእጅም ጨብጥ ጭብጥ አድርገህ ትገዛ ዘንድ እነሆ ሰጥቻለሁና እውነተኛ እንደመሆንህ እንደ እውነተኛ ፍርድ ፍረድ ይለዋል ይላል። ከዛስ ወልድም ባህሪ አባቱ የባህሪ ሕይወትን መንግስትን ገንዘቡን ካደረገ በኋላ የዛ ጊዜ እንደ ስራቸው መጠን ፍዳቸውን ለሁላቸው ይከፍላቸዋል።
እሺ፣ በቃ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ። እሺ፣ ለማንኛውም አልመለስከውም ኤርሚ ጥያቄውን።
መልሻለሁ፣ መልሻለሁ።
ከዚህ በኋላ የሚለውን ሳትመልሰው ነው
እንደውም ለአንተ ነው በፍርድ ሰዓት የሚደረገው ከፍርድ በኋላ የሚደረገው በምጽአት ነው በፍርድ ነው ያልከኝ። እንደውም አንተ ነህ።
አዎ፣ ስለዚህ እሺ፣ ሌላ ጥያቄ። ቤተክርስቲያን የትርጓሜ መጽሐፍት አሏት። በአብነት ትምህርት ቤት ትርጓሜ የሚሰጥባቸው መጽሐፍት እና አንድ ትርጓሜ ያልተሰጠበት መጽሐፍ፣ commentary ያልተጻፈበት መጽሐፍ commentary በተሰጣቸው በተብራሩት መጽሐፍት መነጽር ነው መታየት ያለበት ወይስ ብቻውን ነው መታየት ያለበት? ኤርሚ?
ቤተክርስቲያኒቱ የሰጠችው commentary የምትሰጣቸው መጽሐፍቶች አሉ፣ የማትሰጣቸው መጽሐፍቶች አሉ። ድርሳነ ሰንበት ትርጉም አለው።
ስለዚህ የቤተ ክርስቲያን አስተምህሮ commentary ያለው ነው የሌለው ነው?
ነው፣ ሁሉም አይደለም። ቤተክርስቲያኒቱ የትርጓሜ መጽሐፍት ያላቸው አላቸው። አሁን ለምሳሌ እዚህ ስሬ እነ ቅዳሴ፣ አሁን ይሄ ቅዳሴ
ጥያቄ ገብቷል ኤርሚ?
አዎ ገብቶኛል፣ ገብቶኛል። ቅዳሴ አሁን
Commentary የተጻፈላቸው አንድምታ ጉባኤ ያላቸው መጽሐፍት ካሉ ሌሎቹ የሌላቸው መጽሐፍት መተርጎም ያለባቸው ቤተ ክርስቲያን በተረጎመቻቸው መጽሐፍት መነጽር ነው ብላ ታምናለህ አታምንም?
ለምሳሌ የትኛው መጽሐፍት ድርሳነ ሰንበት ትርጓሜ ያለው?
ለምሳሌ ጸሎት ምናምን የሚል አለ አይደል? በዚህ አሁን ባነበብከው ቆይ ቆይ ቆይ፣ ጥያቄን እየሰማኸኝ አይደለም የምትመልሰው ኤርሚ።
ድርሳነ ሰንበት ላይ ድርሳነ ሰንበት ላይ ነው ያለነው። ድርሳነ ሰንበትና እኔ ያነሳሁትኝ እንደ መጽሐፈ ዚቅ አለ። አሁን አንተ የትርጓሜ
ጥያቄን እየሰማኝ እኮ አይደለም የምትመልሰው ኤርሚ።
Okay። አይ ሰምቻለሁ። ቤተክርስቲያኒቱ የትርጓሜ መጽሐፍቶች አሏት፣ ጉባኤ ዘርግታ የምታስተምርበት የትርጓሜ መጽሐፍቶች አሏት አልከኝ። አዎ አሉ አልኩ። ከነዛ ውስጥ
ስለዚህ ትርጓሜ የሌላቸው መጽሐፍት፣ ስማኝ አንድ ጊዜ፣ ትርጓሜ የሌላቸው መጽሐፍት የሚተረጎሙት በተተረጎሙት መጽሐፍ መነጽር አይደለም?
በየትኞቹ መጽሐፍት? ለምሳሌ ድርሳነ ሰንበትን በየትኛው የተተረጎመ መጽሐፍ ድርሳነ ሰንበትን በየትኛው የተተረጎመ መጽሐፍ ነው የምትፈታው?
በጉባኤ ቤት በሚተረጎማቸው።
ወይስ ድርሳነ ሰንበት ራሱ የአንድምታ ትርጓሜ ያለው?
5 ደቂቃ ትጨምርልኝ፣ ለእሱም 5 ደቂቃ ትጨምርለታለህ ሚኪ።
ጨምርለት ሚኪ።
ይቻላል፣ ይቻላል። እሺ።
ለምሳሌ እሺ፣ ምሳሌ ላንሳ ኤርሚ፣ ምሳሌ ላንሳ።
Okay።
ክርስቶስ ለምሳሌ እዚህ ድርሳነ ሰንበት ላይ ይጸልያል የሚል ንባብ አገኘን አይደል?
አዎ።
ዕብራውያን 7 ላይ ስለኛ የሚማልደው የሚል ንባብ አለ።
አዎ።
አሁን ዕብራውያን ላይ ያለው ንባብ ትርጓሜ አለው።
አይደለ?
አዎ።
ይሄኛው ድርሳነ ሰንበት ላይ ትርጓሜ የለውም፣ ግን አንድ አይነት ንባቦች ናቸው።
አዎ።
መጸለይ ማማለድ ነው አይደለ?
መጸለይ ማለት ማማለድ ነው። አዎ፣ ማማለድ ብቻ ሳይሆን ማስታረቅ ነው።
ስለዚህ ስለዚህ ዕብራውያን ላይ ቤተክርስቲያን ይማልዳል ስል፣ መጽሐፉ ይማልዳል ሲል እንዲህ ብዬ ነው የምረዳው። በዕለተ ዓርብ ባደረገው ነገር ሁልጊዜ ሲያስታርቅ ይኖራል፣ ድነትን ሲሰጥ ይኖራል የሚል ትርጓሜ ካስቀመጠች፣ ይህንን አይነት ንባብ ስታገኝ ሁልጊዜ ሌላ መጽሐፍት ላይ፣ ትርጓሜ በሌላቸው መጽሐፍት ላይ ይህን ትርጓሜ መቀበል አለብህ አይደል?
አዎ፣ ግን አሁን አንተ ያልከው ዕብራውያን 7 ላይ ይጸልያል ብሎ የሚለውን ይማልዳል ብቻ አይደለማ ቤተክርስቲያኒቱ ብላ የፈታችው፣ ያስታርቃልን ብላ ፈታዋለች። ስለዚህ ለጌታችን
ቤተክርስቲያኗ No, አሁን እኔ የጠየቅኩ ያንን መቀበል አለብን ወይ እንደ principle ነው።
No፣ ድርሳነ ሰንበትን ለመተርጎም በዕብራውያን 7 መሰረት አይደለም ተረጎመው ድርሳነ ሰንበት። ድርሳነ ሰንበት ራሱን የቻለ የአንድምታ ትርጓሜ ካለው እሱን ትነግረኛለህ፣ እኔ ስለማላቅ ማለት ነው። የዕብራውያን መልእክት ግን መጽሐፍ ቅዱስ ነውና እሱ የአንድምታ ትርጓሜ ያለው ቤተክርስቲያኒቱ እዛ ጋ የተረጎመችበት እናት ቋንቋ ሁሉ እናያለን፣ ሌሎቹም ቋንቋዎችን ሁሉ ጭምር እናያለን። እንዴት ተብሎ የተተረጎመ ዕብራውያን 7 ላይ። ስለዚህ ይለምናል ወይ ደግሞ ጸለይ ማለት ይማልዳል ማለት ነው ብለህ ስትል መጸለይ መማለድ ብቻ አይደለም ብላ የፈታችው ቤተክርስቲያኒቱም ወይ ደግሞ የቋንቋው ሊቃውንቱም የፈቱት ማለት ነው። መጸለይ ብሎ የሚለው መማለድም ነው ደግሞ ማስታረቅም ነው ብለው ፈተውታል ማለት ነው። ስለዚህ እነዚህ መጽሐፍቶች በዕብራውያን 7፣ ይሄ መጽሐፍ በዕብራውያን 7 ነው የሚፈታው ብለህ ካልከኝ okay ንገረኝና ከዛ ወደሚቀጥለው ላይ እንሄዳለን ማለት ነው። ስለዚህ ይሄ መጽሐፍ በዕብራውያን 7 መሰረት አይፈታም።
እኔ ያልኩ ነገር ቤተክርስቲያን በአንድ ጉዳይ ላይ፣ በአንድ ጽንሰ ሀሳብ ላይ ከአንድ ቦታ ላይ comment ካደረገች፣ ካብራራች፣ commentary ያልተሰራበት ንባብ ከተገኘ የሚዳኘው commentary ባለው ነው።
አይ አይልም መጽሐፍ፣ ቤተክርስቲያን እንደዛ አላለችም። አሁን ይሄ commentary የለውም ማለት ድርሳነ ሰንበት። ስለዚህ ህዝቡ እንዲያውቅ ግዕዙን በመሳ ለመሳ አማርኛውን መሳ ለመሳ አድርገዋለች። የአንድምታ ትርጓሜ ካለው ልክ አሁን እንደዚህ የቅዳሴው እንደተረጎመችው የአንድምታ ትርጓሜ ብላ ትለዋለች ማለት ነው። ስለዚህ አሁን ድርሳነ ሰንበት የአንድምታ ትርጓሜ ካለው ንገረኝ፣ እኔ አላቅም እስከማውቀው ድረስ ድርሳነ ሰንበት
እኔ ደግሞ እያልኩ ያለው ትርጓሜ የሌላቸው መጽሐፍት ትርጓሜ ባላቸው መጽሐፍት ሊዳኙ ይገባል ነው።
Okay፣ እሺ ዳኘው፣ እሺ ዳኘው፣ እሺ ትርጓሜ ባለው መሰረት ይሄኛውን ጸሎትን ይጸልይላቸዋል ብሎ የሚለውን እስኪ በዕብራውያን 7 ዳኘው።
ይሄን ግን እንደ መርህ ይሄን ትቀበለዋለህ አትቀበለውም አንተ?
ልቀበልም ላልቀበልም እችላለሁ ስትዳኘው ማለት ነው።
አሃ፣ ለምን ከሆነ ነገር በኋላ እኮ አይደለም፣ ቀድም principle ን ቀድመ
አይ No፣ ልቀበልም ምክንያቱም ትርጓሜህ ይሄኛውን አሁን ጸሎትን ይጸልይላቸው ዘንድ ብሎ የሚለው የዕብራውያን 7 ላይ ስለ እነሱ የሚያማልድ ብሎ የሚለውን ካልክ okay፣ ማማለድ ማለት መጸለይ ማለት ነው። ጸሎትና ልመናን ማቅረብ ይህም ብቻ
ጥያቄ ላርገው። እሺ ጥያቄ ላርገው።
Okay።
ስለኛ ይማልዳል የሚለው ዕብራውያን 7 ላይ ያለው በዕለተ ዓርብ ባደረገው ስራ ሲያስታርቃቸው ይኖራል ሲል ነው ብላ ቤተክርስቲያን ተርጉማለች። ትርጓሜውን ታውቀዋለህ?
ምን ላይ ነው እንደዛ ያለችው?
የዕብራውያን ትርጓሜ ላሳየህ እንዴ?
አዎ፣ የዕብራውያን ትርጓሜን ምንድን ነው ብላ ያለችው ታዲያ ቤተክርስቲያኒቱ ምንድን ነው ብላ የተረጎመችው? ይሄ ተንበለ ማለት ለመነ ብሎ የሚለው ይሄ ጸሎትና ልመናን ነው አይደለም የሚናገረው?
እኮ ቤተክርስቲያኗ ግን ስራው ነው የሚያስታርቀው አለች።
እኮ ስራውን የሚያስታርቀው አለች። ግን ቃሉ ግን የሚናገረው መለመን ብሎ የሚል ነው አይደል?
መለመን ነው የሚለው ትርጓሜውን ነው እኮ። እኔ ንባቡንማ እኮ ምን መጽሐፍ ቅዱስ ንባብ እኮ ነው።
እኮ ወይተነብሎሙ ብሎ ሲል ምንድን ነው? ስለ እነሱ የሚለምን ብሎ የሚል ነው አይደል ብሎ ያለው። ይህንን እስከ ዕለተ ምጽአት ድረስ በቁሙ በዕለተ ዓርብ ባደረገው ተልእኮ እስከ ምጽአት ድረስ ሲያድንበት የሚኖር ስለሆነ ነው ይላል። ግን አሁን እሺ ምንድን ነው እሺ ሚኪ
ይሰማል ማለት ነው። እንቀጥላለን ማለት ነው።
ስንት ደቂቃ ተጠቅመው ነው መምህር?
15 ደቂቃ ሰጥቻለሁ። ያው በደቂቃ።
አዎ፣ ግን ብጨምርላቸውና ቢጠይቁኝ ደስ ባለኝ ነበረ። ትንሽ አንድ 5 ደቂቃ ከተቻለ። Okay፣ ችግር የለም። ግን ደቂቃውን አንተ
በጥያቄ ውይይት ነው። Like ጥያቄ እንበለው እንጂ አሁን አሪፍ ውይይት ነው።
Yeah, okay።
በመደማመጥ ላይ የተመሰረተ ለሌሎች ሰዎች ያልተለመደ የሚመስላቸው ግን ቆንጆ የሆነ።
እሺ።
ኤርሚ ግን ይቅርታ እንደው እንትን ለማድረግ አዎ፣ ደቂቃው oh sorry ጀምሯል።
ደቂቃውን pause
ይቅርታ።
ችግር የለም። እሺ አውራ።
አይ focus እንድናደርግ ነው። በዚህ በድርሳነ ሰንበት ላይ focus እንድናደርግ ነው።
አዎ፣ ድርሳነ ሰንበትን ግን መሰረት ያደረገ የጌታ ዳግም ምጽአትን፣ ፍርድን፣ ለሰዎችም መጸለይ መለመን ብሎ የሚለውን ነገር ሁሉ አብሮ ያካተተ ነው የምናደርገው ማለት ነው። ሚኪ ከእንደገና ድገምልኝ። Okay፣ እሺ፣ thank you። እንደገና ደቂቃዋን አንሳልኝ። እሺ፣ okay። መምህር በረከት፣ እኔ ከዚህ ነው የምጠይቀው፣ ኢየሱስ ክርስቶስ አማላጅ ነው ወይስ አስታራቂ ነው?
አስታራቂ ነው።
አማላጅ አይደለም?
አማላጅ የሚለው አስታራቂ ተብሎ ከተተረጎመ
እኮ እንዴት ብለው ተርጉመውታል የቋንቋ ሊቃውንቶች?
የቋንቋ ሊቃውንት ብዙ ነገር ሊተረጉሙ ይችላሉ። ግን ያው ቴዎሎጂ የቋንቋ ጉዳይ ብቻ አይደለም።
ቃላቶች በመዝገበ ቃላት ስለሚፈቱ ማለት ነው። የቋንቋ ሊቃውንት የአማርኛ ቃል ነውና አማላጅ ብሎ የሚለው ምን ብለው ፈተውታል? በምድሪቱ ላይ ያሉ መዛግብተ ቃላቶች።
ያው ቀጥታ ትርጉሙ መለመን ነው፣ መጸለይ እንዲደረግልህ መጠየቅ ነው። ተጓዳኝ በ implication የሚነገሩ ሰፊ የ dictionary ትርጉሞች ሊኖሩ ይችላሉ። ዋናው ጉዳይ ግን
ኢየሱስ ክርስቶስን አማላጅ ነው ማለት እንችላለን? አስታራቂ ነው ብለን እንደምንለው አማላጃችን ነው ማለት እንችላለን?
አማላጅ የሚለው መተርጎም አለበት። ጳውሎስም ብሎታል እኮ፣ ማለትማ ግን ምን ማለት ነው? ምክንያቱም ቀጥታ ትርጉሙ መለመን ስለሆነ በዚያ ትርጉም እንዳይሰጥ ተተርጉሞ ማለት ግን
ቀጥታ ትርጉሙ መለመን ብቻ ነው ወይስ ማስታረቅም ተብሎ ነው የተፈታው በመዛግብተ ቃላት ላይ?
አዎ፣ ግን ዋናው መሰረታዊ ትርጉም መለመን ስለሆነ በጣም sensitive ቃል ነው።
አይልማ። የቋንቋ ሊቃውንት መሰረታዊ ትርጉም የመጽሐፍ ቅዱስ መዝገበ ቃላት መሰረታዊ ትርጉሙ መለመን ነው ብሎ የሚለውን ቃል ቢጠቀምም ግን ማስታረቅ ብሎ የሚለውንም ደግሞ ከሌሎች መዛግብተ ቃላት ራሱ የመጽሐፍ ቅዱስም መዝገበ ቃላት በገጽ 218 እንደዚሁም በገጽ 43 ላይ ሁሉ ጭምር አስታራቂና መካከለኛ ብሎ የሚለው ቃል ሶስቱም ተናባቢዎች ሆነው ተቀምጠዋል። ስለዚህ ኢየሱስ ክርስቶስን የመጨረሻ ኢየሱስ ክርስቶስን አማላጅ ነው ማለት እንችላለን ወይስ አንችልም?
ትርጉም ያስፈልገዋል ነው ቃሉ። ቃሉን ሁልጊዜ እየተረጎመ ሁልጊዜ
ትርጉማ በሙሉ በሙሉ መምህር በረከት ትልቁ ላይ አድርገኝ ሚኪ። እሺ፣ ጥያቄን ቶሎ ለመጠቀም እነዚህ መዛግብተ ቃላት ሁሉ ምድሪቱ ላይ ያሉት ኢየሱስ ማማለድ ብሎ የሚለውን ኢየሱስ ማነው አስታራቂ ብሎ የሚለውን አማላጅ ብለው ይሉታል። ከሳቴ ብርሃን ተሰማ፣ የወንድማችን ዘላለም መንግስቱ፣ የአዲስ አበባ ዩኒቨርሲቲ፣ የአለቃ ደስታ ተክለወልድ፣ የአለቃ ኪዳነ ወልድ ክፍሌ መዛግብተ ቃላቶች፣ እነዚህ ትልልቅ መዝገብ ቃላቶች ሁሉ በሙሉ አማላጅ ብሎ የሚለውን አስታራቂ፣ አስታራቂ ብሎ የሚለውን አማላጅ ብለው ይጠቀሙታል። ስለዚህ ማማለድ ይችላል ማለት ነው። አማላጅ ብለን መጥራት እንችላለን እያልከኝ ነው። ኢየሱስ ክርስቶስ አማላጅ ተብሎ መጠራት ይችላል እያልከኝ ነው።
ስለ ቋንቋ ስለ ቃላት አይደለም፣ ቃላቱ የሚሸከሙት ትርጉም ነው። እና አማላጅ ቤተክርስቲያን አስታራቂ የሚለውን ቃል ነው የምትቀበለው። አማላጅ የሚለው ቃል ቀጥተኛ ትርጉሙ መጸለይ መለመን ስለሆነ misleading ስለሆነ በመጽሐፍ ቅዱስ በተነገረበት ልክ ሐሳቡን ትወስዳለች እንጂ ቃሉ ግን primary ትርጉሙ መለመን ስለሆነ ለክርስቶስ ተነግሮ ተሰጥቶ መነገሩ አሳሳች ነው ነው።
ስለዚህ ቤተክርስቲያኒቱ የምትተረጉምበት ትርጉም የመለመን ብሎ የሚለውን እንጂ ማስታረቅ ብሎ የሚለውን ወይ ደግሞ አስታራቂ ብሎ የሚለውን ቃል አትጠቀመውም እያልከኝ ነው ትርጉሙ ላይ።
ያ በጣም ብዙ አሻሚ ትርጉሞች ያለው ቃል ከሆነ
እሺ፣ ቤተክርስቲያን አሁን እንደዚህ ብላ ትጠቀማለች።
ቃሉን ቀጥታ መጠቀም ሳይሆን ጽንሰ ሀሳቡን መውሰድ ነው።
እሺ፣ ቤተክርስቲያን እንደዚህ ብላ ትላለች። ቤተክርስቲያን ይኸው እንደዚህ ትላለች። የሰንበት ትምህርት ቤት ማደራጃና መምሪያ ለአንተ አልነግርህም፣ ማህበረ ቅዱሳን የቤተክርስቲያኒቱ ነው። በዚህ ክፍል ላይ እንደዚህ ብሎ የሚል ቃል ትጠቀማለች። አንድ ክርስቲያን ስለ ራሱ ይለምናል፣ ያመሰግናል። ከዚህም ደግሞ ስለ ሌላው ይማልዳል፣ ያመሰግናል። በዚህም መልኩ ምልጃና የራሱን ልመና የተለያይተው የተቀመጡትን ይሁን እንጂ ሁለቱን የሚያምኑ የጸሎት ዘርፎች ናቸው። ሁለቱንም የጸሎት ክፍሎች የአንድ ሳንቲም የሁለት ገጽታ ናቸው ይላል። ሁለቱም ቅድስት ቤተክርስቲያን ምልጃ ልመና ሳትቀላቅል ነው የምታከናውናቸው ካለ በኋላ ስለዚህ ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማስማር ማለት ነው ይላል። ምልጃ ማለት by the way ወንድማችን ዳጊ ባለፈው እያነሳው ነበር። ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት እና ማስማር ማለት ነው ይላል። ስለዚህ ኢየሱስ ክርስቶስ አማላጅ ነው ብለን ስንል አስታራቂ ነው እያልን ነው። አስታራቂ ነው ብለን ስንል አማላጅ ነው እያልን ነው። ስለዚህ እሺ
መጽሐፍ ቅዱስ የተጻፈው ከነገራችን ላይ በግዕዝ በአማርኛ አይደለም፣ በግሪክ ቋንቋ ነው። ይማልዳል እየተባለ የተጻፈበት የግሪክ dictionary ማስታረቅ ብሎ አይተረጉመውም።
ከመለመን ጋር ነው ኢንቱካኔ ብሎ የሚለው የሚናገረው ማለት ነው። መለመን ብሎ የሚለውን ደግሞ መለመን ብሎ የሚለውን ካለ መለመን ብሎ የሚለውን አደል የተጠቀመችው?
ያ ማስታረቅ ውጤቱ ነው። ለምነህ ልታስታርቅ ትችላለህ። ማስታረቅ ውጤቱ ነው። ግን ማማለድ ማለት መለመን ነው።
እሺ መለመን ከሆነ
የምትለምንበት ምክንያት አንዱ ማስታረቅ ሊሆን ይችላል።
እሺ የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34 ኢንቱካኔ ብሎ የሚለው የግሪኩ ቃል መለመን የሚልን ትርጉም ከያዘ ለምንድን ነው የእናንተ ቤተክርስቲያን የሮሜ 8:34ን ይፈርዳል ብላ ያለችው? እናት ቋንቋው ግሪኩ የሚለውን ሰርዛ ለምንድን ነው ይፈርዳል ብላ ያለችው? በዚህኛው መጽሐፍቷ ላይ ህዳግ ላይ ለምን አስቀመጠችው? ለምን እናት ቋንቋውን አንተ አሁን እንደምትጠቀም ቤተክርስቲያኒቱ እንደዛው ለምን አላደረገችም? ለምሳሌ የሮሜ መልእክት መጽሐፍ ምዕራፍ 8 መለመን ብሎ ካለ የሚፈርድ ብላ አምጥታለች። ኢንቱካኔ ማለት መፍረድ ማለት ነው ወይስ መለመን ማለት ነው? መለመን ማለት ነው። ስለዚህ ከዚህ ጋር ግሪኩን እናቱን ቃል አውጥታ እዚህ ህዳግ ላይ ጥላ የግሪኩ የሚማልደው ይላል። Means ኢንቱካኔ መለመን ከመለመን ጋር ነው የሚማልደው ብሎ የሚለው ያለው ቃል የሚፈርድ ግን የለም። ስለዚህ
ግሪኩ ይማልዳል ያለችው እኮ ግሪኩን ስለፈለገችው ነው አይደል? Footnote ላይ የተቀመጠው።
አዎ፣ ግን ማን ነው ይሄን ቃል ከዚህ ጋር ነቅሎ አውጪና እዚህ ጋር አስቀማጭ ያደረጋት?
እሱን የጻፉትን ሰዎች እንጠይቃቸዋለን። ግን ቤተክርስቲያን የግሪኩን ትርጉም ግን አስቀምጣለች።
እንደ መምህር ልትመልስልኝ ይገባል። መምህር በረከት፣ ቤተክርስቲያኒቱንማ ማን ነው የሚጠይቃት? ልጆቿ
የግሪኩ ቃል እንዲህ ነው የሚል ብላ እኮ አስቀምጣለች አይደል?
እኮ ማን ህዳግ ላይ ለምን ይቀመጣል? ለምን ህዳግ ላይ ይቀመጣል? ህዳግ ላይ እኮ መቀመጥ የጀመረው እኮ እዚህኛው ላይ አሁን ህዳግ ላይ አልተቀመጠም። አሁን ይሄ ቀድሞ የአቡነ ተክለ ሃይማኖት እትም ማለት ነው። ይሄኛው ላይ ቀጥታ የግሪኩ ብሎ የሚለው ኢንቱካኔ ብሎ የሚለውን መለመን ብሎ የሚለውን ቃል ቀጥታ ተጠቅሞታል። የብፁዕ አቡነ ተክለ ሃይማኖት የብፁዕ አቡነ ባስልዮስም ማለት ነው። ይሄኛው ግን በብፁዕ አቡነ ተክለ ሃይማኖት ማለት በአቡነ ጳውሎስ የታተመው ላይ ግን እዚህ ህዳግ ላይ አምጥታችሁ ከዚህ ጋር ነቅላችሁ ህገወጥ የሆነ ቃል እዚህ ጋር ጨምራችሁ ህጋዊ የሆነውን ቃል አምጥታ እዚህ ጋር ነቅላለች። በሚቀጥለው ጊዜ ደግሞ ይሄን ሙሉ በሙሉ disappear ነው የምታደርገው ማለት ነው። ምክንያቱም የተፈለገው ኢየሱስ ክርስቶስ አማላጅ አይደለም ብሎ የሚለውን ቃል
አይ እንደዛ አይደለም፣ እንደዛ አይደለም ኤርሚ።
ይኸው መጽሐፍቶቻችሁ ነው የሚናገረው። ወደሚቀጥለው
ይሄንን ላብራራ ወይስ ነው?
አይ no፣ ወደሚቀጥለው በቃ ይበቃል። እንደውም በጣም ብዙ ቆየንበት። እሺ ጌታችን ኢየሱስ ክርስቶስ ለፍርድ ዳግም ሲመጣ ለፍርድ ነው የሚመጣው ወይስ ለመለመን ነው የሚመጣው?
ለፍርድ ነው የሚመጣ። ግን በፍርድ ሰዓትም የሚመራቸው ሰዎች አሉ። ለምኖ ሳይሆን እሱ ራሱ ምሕረት የሚሰጣቸው ተምራቸዋል የሚላቸው አሉ።
ታዲያ ድርሳነ ሰንበት ለምንድን ነው ቅድም ከፍርድ በኋላ ነው የሚለምነው ብሎ የሚለውን ቃል የተጠቀመው? ይሄ ከፍርድ በኋላ ነው ብለህ ያልከው ለምኖ ነው እኮ ብሎ የሚለው ለምኖ ጸልዮ ከአባቱ ከእግዚአብሔር አብ ጋር ያስታርቃቸዋል ነው ብሎ የሚለው። ቅድም የነገርከኝ ከፍርድ በኋላ ማለት ከዚህ በኋላ ብሎ የሚለው በፍርድ ሰዓት አልከኝ፣ ከዛ ከፍርድ በኋላ አልከኝ፣ ወይ ደግሞ ፍርድና ምጽአት አልከኝ። በምጽአት ሰዓት ክርስቶስ ሲመጣ ይፈርዳል ወይስ ይፈርዳል ይለምናል ወይስ ይለምናል?
በመጀመሪያ እኮ ቅድም አዳምጠኝ ከሆነ ኤርሚ full of metaphors ነው ያ አካባቢ ብዙ metaphor ኦች ያሉበት ስለሆነ
ይሄ metaphoric ብለን
ያ ሁሉም metaphor ከሆነ እሱ ብቻውን ተለይቶ metaphor የማይሆንበት ምክንያት ምን አለ?
ስለዚህ መጽሐፉ ሙሉ በሙሉ metaphor ነው ማለት ነው ወይስ እንዴት ነው?
No፣ እሱ ይኸውልህ ከላይ ከእሱ አንድ ምዕራፍ ጀምረህ ስታይ ሁለት ላሞች ይሰዋሉ፣ ስማቸው እንዲህ ነው።
No፣ እኔ እዚህ ምዕራፍ 17 ላይ ነው ያለሁት። ያልተጠየቀው ላይ ዛሬ አይደለም። ላሞቹ እሺ ምሕረትና
ይገናኛል።
አዎ ምሕረትና ይቅርታ።
ስለ ጸሎት እኮ ምዕራፍ 16 ላይ ተናግሯል።
አዎ ስለዚህ ጸሎቱ metaphor ነው እንጂ አያደርገውም ማለት ነው።
ይኸውልህ ይሄ ጸሎት የሚለው ቃል ምዕራፍ 16 ላይ አለ። ስለ ላሞቹ ሲያወራ አላየው?
አዎ ላሞቹ ምሕረትና ይቅርታ ብሎ የሚለው ላይ ነው መጥቶ ይሰዋቸዋል ብሎ የሚለው።
እሱ ጋር ጸሎት የሚል አለ። ጌታ በጸሎት ይሰዋቸዋል ነው የሚለው።
Okay ስለዚህ ሲመጣ በጸሎት የሚሰዋው ምንድን ነው? በጸሎት የሚሰዋው ምሕረትና ይቅርታ ነው።
አንተ ምን ብለህ ተረዳኸው ግን ይህን መጽሐፍ?
በጸሎት የሚሰዋው አይ no፣ እኔ ነኝ አሁን የምጠይቀው። በጸሎት የሚሰዋው ምሕረትና ይቅርታ ነው የሚሰዋቸው በጸሎት ምዕራፍ 15 ነው ምዕራፍ 16 ላይ።
You see አሁን metaphor መሆኑ ግልጽ ይሆናል ማለት ነው።
ይኸው ጸሎትን ሲያደርግ ቆይ ጸሎትን ሲያደርግ መድኃኒታችን በጌታችን እጅ ያን ጊዜ ይሰዋሉ ይላል። የሚሰዉት አንደኛው ይሄኛውን ጥያቄ ዘለልክብኝ። የሚሰዉት ምሕረትና ይቅርታ ናቸው አይደል?
አዎ።
ለማን ነው የሚሰዋው ምሕረትና ይቅርታ?
ምሕረትና ይኸውልህ metaphor ነው ያልኩህ ይሄ ነው።
ጸሎትን ጸልዮ ነው የሚሰዋቸው። ልብ በል፣ ጸሎትን ጸልዮ ነው የሚሰዋቸው። ጸሎትን ሲያደርግ ይላል። ስለዚህ በዳግም ምጽአቱ ጌታችን ጸሎትን ያደርጋል ማለት ነው።
እኮ metaphor ነው አልኩህ እኮ ኤርሚ፣ metaphor ነው። ምክንያቱም ምሕረትና ይቅርታ ቀጥታ ከወሰድከው ምሕረትና ይቅርታ ይሰዋሉ።
ሁሉን metaphor ጸሎቱም metaphor ነው።
ምሕረትና ይቅርታ ታዲያ ይሰዋሉ።
አንተ እኔ እኮ መጽሐፋችሁ ነው ያለው መምህር፣ መጽሐፉ ነው ያለው።
እና መጽሐፋችንማ እኮ ለእኛ ተውልና ታዲያ ተርጉሙ።
ምሕረትና ይቅርታ እኮ ለማን ነው የሚሰዋው? ምሕረትና ይቅርታ ነው መጽሐፋችሁን አንተን የምትመልሰው ለእኔ አትመልሰልኝ። እኔ አሁን ጠያቂ እኔ ነኝ። ምሕረትና ይቅርታ ለመሰዋት ጌታችን ይጸልያል ብሏል። ወደ ማን ነው የሚጸልየው? ከጸለየ በኋላ ነው። ይኸው ከጸሎትን ሲያደርግ መድኃኒታችንም በመድኃኒታችን እጅ ይሰዋሉ ይላል። እነዚህን ከመሰዋቱ በፊት ጸሎትና ማን ነው ምሕረትና ይቅርታን ከመሰዋቱ በፊት ይጸልያል ይላል። ኢየሱስ ወደ ማን ነው የሚጸልየው በፍርድ ሰዓት?
በመጀመሪያ ኤርሚ ይሄ metaphor እንደሆነ ተቀብላል አልተቀበልክም?
ወደ ማን ነው ወደ ማን ነው የሚጸልየው?
እኮ ጸሎቱም metaphor ነው አልኩህ እኮ በቃ።
እሺ በቃ ምሕረትም ይቅርታም metaphor ነው፣ ጸሎትም metaphor ነው ማለት ነው።
እና ታዲያ ምሕረትና ይቅርታ metaphor ካልሆነ ምሕረትና ይቅርታ እንዴት ይሰዋል?
እሺ ግድ የለም። እሺ ችግር የለም፣ ችግር የለም።
ምሕረትና ይቅርታ የሚባሉ ላሞች አሉ እንዴ?
እሺ አይ metaphor ነው በቃ እሱ ላይ ትቼዋለሁኝ አልኩ። አሁን ጸሎቱም ሁሉ metaphor ነው፣ ላሞቹም metaphor ኦች ናቸው። ሁሉም metaphor ነው ማለት ነው። እሺ እስጢፋኖስ ዲያቆን፣ ዮሐንስ ደግሞ ታቦት ሆኖ በቅዳሴ ሰዓት ውጪ ውጪ የሚላቸው ከየት ነው? ውጡ የሚላቸው ከየት ነው? ቅድም ምን አልከኝ? እስጢፋኖስ በቅዳሴ ሰዓት ውጡ የሚላቸው ከየት ነው ብዬ አስቀምጫለሁ። ዮሐንስ እንደ ታቦት፣ እስጢፋኖስ እንደ ዲያቆን ሆኖ ቅዳሴ ይቀደሳል። ይሄ ቅዳሴ ቤት ነው የሚቀደሰው።
ያ ይኸውልህ አሁን ይሄ metaphor ነው ብያለሁ። አሁንም እኮ ኤርሚ ይሄ metaphor ነው፣ ቀጥታ የሚወሰድ አይደለም። ይኸውልህ ጌታ በሚመጣበት ሰዓት ከመስቀሉ የሚቀዳ ምሕረት አለ።
መምህር ሁሉንም metaphor ነው ብለህ ካልከው ታቦቱ ዮሐንስ ታቦት ተብሎ የተባለው በምንኛ አካሄድ ነው? ለምሳሌ አሁን ታቦት
እና ዮሐንስ ታዲያ metaphor ካልሆነ ቀጥታ ታቦት ነው ዮሐንስ?
እኮ metaphor ከሆነ ይሄ መቼ ነው የሚደረገው ነው?
በምጽአት ጊዜ ነው። ግን የምሕረቱ በመስቀሉ የተነሳ ይኸውልህ
አዎ፣ ስለዚህ ጌታችን በሚመጣ ጌታችን በሚመጣ ሰዓት ላይ ዮሐንስ ጌታችን በሚመጣ ሰዓት ዮሐንስ እንደ ታቦት ሆኖ እስጢፋኖስ እንደ ማነው እንደ ዲያቆን ሆኖ ጌታችን ደግሞ እንደ ካህን ሆኖ ቅዳሴ ይደረጋል። ከዛ ማነው በዚያ ሰዓት ውጡ የሚላቸው ከየት ነው? ውጡ የሚላቸው ልክ ጻኡ ንዑሰ ክርስቲያን እንደሚባለው ማለት ነው። ከየት ነው ውጡ የሚላቸው እስጢፋኖስ?
ያው ይሄ መለየታቸውን ኃጥአን መለየታቸውን
እነማንን ነው እነማንን ነው ውጡ የሚላቸው? ከየት ነው ውጡ የሚላቸው?
ኃጥአን እኮ ነው ከላይ ያለው ምንባ እንትኑ ምስባኩ ራሱ ምንድን ነው የሚለው?
እኮ ምንድነው? ከየት ነው ውጡ የሚላቸው?
እስጢፋኖስ የተናገረው ምስባክ ምንድን ነው የሚለው?
እኔ አሁን እንዴ ለምን ትጠይቀኛለህ? እኔ ከየት ነው ውጡ
የእግዚአብሔርን ክብር እንዳያዩ ኃጥአን ይለያሉ ነው።
ከየት ነው ውጡ ከየት ነው ውጡ የሚላቸው? የእኔ ጥያቄ አይደለም መምህር። ውጡ የሚላቸው ከየት ነው? ጻኡ ንዑሰ ክርስቲያን ብለን ቅዳሴ ላይ እንደምንለው እስጢፋኖስ በዛ ሰዓት በቅዳሴው ላይ ይላል። ከየት ነው ጻኡ ብሎ የሚላቸው? እነማን ነው? ከየት ነው?
ከእግዚአብሔር presence፣ ከእግዚአብሔር presence።
አዎ፣ ከእግዚአብሔር presence ነው ውጡ የሚላቸው።
ወደዚህ ወደ ቅጣት ማለት ነው፣ ወደ ዘላለም ቅጣት።
አዎ፣ በእስጢፋኖስ ቃል ነው የሚወጡት ማለት ነው።
ነው metaphor ነው አልኩ። አሁን ይሄ ቀጥታ ሳይሆን የሚወሰደው።
መምህር ሁሉንም metaphor እኮ አልከው። ቅዳሴው ቆይ ቅዳሴው metaphor ነው፣ ዮሐንስም metaphor
መጽሐፉ metaphor ነው። Mystical መጽሐፍ ለዛ ነው አንተ የተሳሳትከው እኮ ኤርሚ፣ ለዛ ነው ቀጥታ ወስደው
እኔ አልተሳሳትኩም። እኔ ጥያቄ እየጠየቅኩ ያለሁት መምህር
ካልተሳሳትክማ ይኸውልህ ቀጥታ ከወሰድከው ሁለት ላሞች
ሁሉንም metaphor አድርገህ ጨረስከው ነው ብዬ የምልህ። ሁሉንም metaphor
እና ሁለት ላሞች ታዲያ ምንድን ናቸው metaphor ካልሆኑ?
እኔ ስለ ላሞቹ አይደለም። እኔ አሁን እስጢፋኖስ ጻኡ ንዑሰ ክርስቲያን የሚላቸው በቅዳሴ ሰዓት ውጡ ይላቸዋል ብለህ አልከኝ። ከየት ነው ውጡ የሚላቸው? እነማንን ነው ውጡ የሚላቸው ነው ያልኩህ።
ይሄ metaphor ነው አልኩ። ይሄ በቃ ቀጥታ እስጢፋኖስ የሆነ ነገር ይላል ሳይሆን ጌታችን ጌታ በሚመጣበት ሰዓት የሚለዩ አሉ።
አጠቃላይ metaphor በቃ ሶስተኛ ነው አራተኛ metaphor ማለት ነው። ሁሉንም በ metaphor ነው ያለቀው። እሺ በዳግም ምጽአት ጊዜ እሺ በዳግም ምጽአት ጊዜ ይቅር የሚላቸው አለ ብለሃል።
አጠቃላይ metaphor ነው።
የቱ ጋር ነው በዳግም ምጽአት ጊዜ ይቅር እላቸዋለሁ ብሎ ያለው ጌታ? የቱ ጋር ነው በዳግም ምጽአት ጊዜ ሲመጣ ይቅር ይላቸዋል፣ ጸሎትን ጸልዮ ይቅር ይላቸዋል ብሎ የሚል የቱ ጋር ነው ያለው?
ጸሎትን ጸልዮ የሚለው አሁንም ያለ እኔ ትርጓሜ አትውሰደው። እኔ ጸሎት metaphor ነው ብያለሁ። የመስቀሉን ስራ invoke ማድረግ ነው ብያለሁ። ግን ያው
እነማንን ነው ይቅር የሚላቸው በምጽአቱ ጊዜ?
ክርስቶስ ጸልዮ ይቅር እንደማያስብል ቀድሞ ፍርድ ተሰጥቶታል።
ይኸው ጸልዮ ምሕረትና ይቅርታን ይሰዋል አይደል እንዴ ብሎ የሚለው?
ስለዚህ ጸሎቱን ቀጥታ literally እንዳትወስደው የሚያስገድድህ ከኋላ
ጸልዮ ከገሃነመ እሳት ውስጥ ያወጣቸዋል አይደል እንዴ ብለህ ያልከኝ ቅድም።
እኮ ቀጥታ ይሄንን ቀጥታ ትርጉምን እንዳትወስደው የሚያስገድድህ ቀድሞ ፍርድ ተሰጠው ይላል።
ማን ነው ፍርድ ሰጪው? ማን ነው ከሱ እንደገና ደግሞ ከፍርድ በኋላ አውጡ
አብ ለወልድ ፍርድን ሁሉ ሰጠው ይላል አይደለም? ምዕራፍ 15
ነው። ግን ሁሉም እንግዲህ metaphor ነው ወገኖች፣ በ metaphor እንይዘዋለን። ሰዓት ያልቋል።
ማጠቃለያ እንናገርና ይበቃ።
ማጠቃለያ ሰጣችኋለሁ። መምህር በረከትም ኤርሚንም ጨዋነት በተሞላበት መልኩ ላደረጋችሁት ውይይት በጣም ነው የማመሰግነው። እስካሁን ድረስ ይቀጥሉ መምህር።
እሺ አመሰግናለሁ። በመጀመሪያ ለውይይታችን ያው ከዚህ በኋላ ስለማልመለስ አመሰግናለሁ። ጥሩ ውይይት ነው ያደረግነው። ሀሳቦቹን ሳነሳ ዛሬ የተወያየንባቸው የኔ ዋናው ተቃውሞዬ መጽሐፉ ያለ context ተጠቅሷል ነው። አሁንም ቢሆን በ context ኡ እንደጠቀሰው አልተናገረም። ብዙ ጊዜ ስጠይቀው ከዚህ በኋላ ተብሎ እንግዲህ ከዚህ ከምዕራፍ 17 በፊትም ያሉት ስለ ምጽአት ነው የሚናገረው። በኋላም ያለው ምዕራፍ ስለ ምጽአት ነው። ከዚህ በኋላ ብሎ በሰዓት አገናኝቶታል። ስለዚህ በአጠቃላይ ስለ ዳግም ምጽአት ስለሚሆነው ነገር የሚያነሳን ነገር ይዞ ወንድማችን ኤርሚያስ አሁን ቤተክርስቲያን ክርስቶስ ይጸልያል እያለች ታስተምራለች ብሎ ይህንን መጥቀሱ ስህተት ነው። መጽሐፉን ያለ context ኡ፣ ያለ ጊዜው፣ ያለ ቦታው ባልተባለበት ሁኔታ ጠቅሷልና ይሄ እንግዲህ ሌሎች መጽሐፍቶችም ላይ እንዲህ አይነት ነገር በጣም አስቸጋሪ ነገር አለ ማለት ነው። መጽሐፍን ያለ context ያለ አውድ መጥቀስ ይህንን ነው ያየነው። ሁለተኛ ስለ metaphor ደጋግሜ ተናግሬያለሁ። ምክንያቱም ከምዕራፍ 16 ጀምሮ በ metaphor ነው የሚጀምረው። ሁለት ላሞች ብሎ ነው የሚጀምረው። አንዲቷ አንዱ ከምዕራብ አንዱ ከምስራቅ ብሎ ራሱ አቅጣጫ ጠቁሞ ነው የሚጀምረው። ስለዚህ metaphorical የሆነ mystery ነው የሚናገረው ማለት ነው። ስለዚህ ይህን ቀጥታ መውሰዱ ሁለተኛው የኤርሚያስ ስህተት ነው። ቀጥታ የማይወሰድ አውዱ ራሱ ቀጥታ ለመውሰድ የማይጋብዝ ንባብ ሆኖ ሳለ ቀጥታ ወስዶ ጸሎት የሚለውን ቀጥታ ወሰደ፣ ላሞች የሚለውን ግን አልወሰደም። ዮሐንስ ታቦት ነው የሚለውን ቀጥታ ሊወስድ አይችልም። ስለዚህ ከብዙ metaphor ኦች መካከል አንዱን መዞ ቀጥታ ወስዶ መተርጎሙ ሌላ ስህተት ነው። ስለዚህ ይሄ መጽሐፍ ላይ ኤርሚያስ የ context ችግር ነው ማይበት በጣም ማለት ነው። አንደኛ ጊዜውን ጎትቶ አምጥቶ በዳግም ምጽአት ስለሚሆነው ነገር የተነገረውን ለአሁኑ ማዋል፣ ሁለተኛ metaphorical የሆነውን ነገር ቀጥታ መውሰድ። ይሄ ሁልጊዜ መጽሐፍት ላይ የሚፈጠር ስህተት ነው። ተደጋግሞ የሚፈጠር ስህተት ነው። አሁንም ይሄ ተፈጥሮ አይቻለሁ። እኔን ወደ ጠየቀኝ ነገር ስመጣ በቃ ስለ መስዋዕት ከተወራ ከመስቀል ጋር ነው የሚገናኘው። በቃ በቤተ ክርስቲያን መጽሐፍት በአጠቃላይ መስዋዕት የሚባል ነገር ከተነሳ ከመስቀሉ ጋር የማይገናኝ ነገር የለም። ስለዚህ ይሄ ቦታ ስለ መስቀሉ ነው የሚናገረው። ጌታችን በመስቀሉ ስራው ይቅርታን እንደሚሰጥ ነው። ጸሎቱንም የሚቀበሉት ምሕረትን የሚያገኙት ሰዎች ናቸው እንጂ ጸሎትን ወደ እግዚአብሔር አቀረበ የሚል ንባብ የለም። ተቀባዩ እግዚአብሔር አይደለም። ጸሎትን ከጌታ እጅ ጸሎትን ተቀበሉ ነው የሚለው። ጸሎት ማለት ንግግር ነው። በቃ metaphorically ምሕረት አገኙ እነዚያ ተሰዉ የተባሉት ምሕረትና ይቅርታ ተሰጣቸው የሚል ትርጉም ነው ያለው። ከዚያ ውጭ መጽሐፉ ከተጻፈበት mystical ከሆነ በጣም ጥልቅ በሆኑ በምሳሌዎች በህብሮች ከተጻፈበት መንገድ ወጥተን እኛ በፈለግነው ስንፈልግ አንዱን ቀጥታ literal እየወሰድን ጊዜውን በፈለግነው ቦታ እያመጣን አንድ ጊዜ አሁን እያደረግን አንድ ጊዜ ዳግም ምጽአት እያደረግን ከወሰድን መጽሐፉን የጻፈው ሰው ያለውን ሳይሆን እኛ ማለት የምንፈልገውን ትርጉም ነው እየሰጠ ነው ያለው። ይሄ ስህተት ነው። ስለዚህ እዚህ ቦታ ላይ ስለ ጸሎትም ስለ መስዋዕትም ስለ ታቦትም ስለምንም ቢነሳ ስለ መስቀሉ ነው የሚናገረው። ያን ጊዜ ከአሁን አናምኔሲስ አለ፣ ታውቁት ከሆነ በቅዳሴያችን የመስቀሉን ነገር ካህኑ ያስታውሳል።
በካህኑ አንደበት በካህኑ ጸሎት ነው ያ ነገር የሚታወሰው እና አሁን የምንቀበለው ማለት ነው። ጌታ ሲመጣ ግን ካህን አያስፈልግም። እሱ ራሱ አድራጊው እሱ ነው። ስለዚህ ቀጥታ ነው ምሕረቱን የሚሰጠው። ይቅርታውን እሱ ይቅርታና ምሕረት የተባሉት ተሰዉ የተባሉት እነሱ ቀጥታ ከእሱ አንደበት ነው የሚወጡት ነው እና ጸሎት የተባለ ያ ይቅርታ ነው። Metaphorically እንድንወስደው ያስገድዳል ንባቡ ነው። እንደዛ ካልወሰድነው ግን ሁሉንም literally መውሰድ አለብን ማለት ነው። ካልሆነ የ double standard ነው የሚሆነው። የፈለግከውን literally እየወሰድክ የፈለግከውን ደግሞ metaphor ስለሆነ እንተርጉመው እያልክ መሄድ ስለማትችል ነው። ሶስተኛ ቅድም ጥያቄ ላይ አንስቼ ነበረ። በአንድምታ ትርጓሜ ማብራሪያ የተሰጣቸው ጉዳዮች ከሆኑ ቤተ ክርስቲያን ለአዋልድ መጽሐፍት ሁሉ ትርጓሜ ስትሰጥ ስለማትውል 300 የአዋልድ መጽሐፍት፣ 1000 የአዋልድ መጽሐፍት ካሉ ለ1000 የአዋልድ መጽሐፍት commentary አትጽፍም። ብትሰጥም ለጉባኤ ቤት ለማስተማር አይቻልም። የአንድ ሰው እድሜ አይበቃም። ስለዚህ ምንድን ነው ያደረገችው ቤተክርስቲያን? ዋና ዋናዎቹ መጽሐፍት ወስዳ ጉባኤ ቤት አስቀምጣ ማብራሪያ ሰጥታ እንዲህ ነው የምንረዳቸው ብላ እነሱን የያዙትን የተረዱትን ሰዎች መምህራን ብላ ሹማቸዋለች አይደል? ከዚያ በኋላ ይህንን የተማሩ መምህራን ሌሎችን መጽሐፍት ሁሉ በዚያ ይተረጉሟቸዋል ማለት ነው። ስለዚህ በጉባኤ ቤት ትምህርት ነው አዋልድ መጽሐፍት የሚተረጎሙት። ካልሆነ ግን context ኣቸውም አይታወቅም። ቤተ ክርስቲያንም እንዲተረጎመችው ማለት አይቻልም። የራሳችን ትርጉም ነው የምንጭንባቸው ማለት ነው። ስለዚህ በአዋልድ መጽሐፍት ላይ ያለውን ነገር እንደ ኤርምያስ አይነት ሰው ተነስቶ መተርጎም አይችልም። ለምን? በጉባኤ ቤት የሚሰጡ ማብራሪያዎችን ስለማያውቅ ማለት ነው። በእነሱ አይን ማየት አለበት። ቤተ ክርስቲያን መምህር ብላ አልሾመችውም። መጽሐፍቶችን ተርጉም፣ አብራራ፣ የእኔ ልብ ይሄ ነው፣ ያንተ ልቤን ሰጥቻለሁ፣ መጽሐፍትን የማይበትን ልብ ሰጥቻለሁ፣ እንዲህ ብለህ እያቸው ብላ መብት ያልሰጠችው ሰው አዋልድ መጽሐፍት ላይ መጥቶ ትርጉም ቢሰጥ ይሳሳታል። አሁን ያየነው ይህን ነው ማለት ነው። ኤርሚያስ ላይ ያየነው እና ሌሎችም አዋልድ መጽሐፍት ላይ የምናየው ችግር በቤተ ክርስቲያን ልብ ሳይሆን በራሳቸው ልብ የሚተረጉሙ ሰዎች ናቸው። ስለዚህ እንደዚህ አይነት ንባብ ጸለየ፣ አማለደ ምናምን የሚሉ በአዋልድ መጽሐፍት ቢገኙ በመዝሙር መጽሐፍት በዚህም በድጓም በምንም commentary ባልተሰራላቸው መጽሐፍት ቢገኙ commentary በተሰራላቸው ጉባኤ ቤት በሚተረጎሙት መጽሐፍት አይን ነው የሚተረጎሙት የሚታዩት። ይሄ ካልሆነ ስህተት ይፈጠራል። ለወደፊትም እንደ መርህ አዋልድ መጽሐፍት በዚህ መተርጎም አለባቸው። ኤርሚያስ እንደዚህ ሲያደርግ አላየነው። መጽሐፉን እሱ በፈለገው መንገድ ወስዶ ነው ሲተረጉም የነበረው። ይሄ ስህተት ነው። በአጠቃላይ የ methodology ችግር፣ የመንገድ የትርጓሜ የአረዳድ ችግር አይቻለሁ። ስለተከታተላችሁን በጣም አመሰግናለሁ። ሚኪ ይህንን እድል ፈጥረ ስላወያየን አመሰግናለሁ። ኤርሚም አመሰግናለሁ ከዚህ በኋላ ስለማልመለስ።
እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማልን መምህራችን። ኤርሚ 7 1 ደቂቃ ውሰድና ማጠቃለያ።
እሺ፣ thank you፣ በጣም አመሰግናለሁ በድጋሚ። Okay፣ የነበረውን ውይይት እንግዲህ የተከታተላችሁ ሰዎች ሰምታችኋል። መሰረት የተደረገ ካሜራ እየከፈትኩኝ እንዳሳየው ቀርብ አልቻለም። ምንድን ያለው? ቤተክርስቲያን የትርጓሜ መጽሐፍት አላት እና ገድላትና ድርሳናት በተለይ እነዚህ አዋልድ የሚባሉ መጽሐፍቶች በሌሎቹ የትርጓሜ መጽሐፍት ነው የምትተረጉማቸው ብሎ ሲል የትርጉም ትርጉም ማለት ነው። እንደዚህ አይነት ደግሞ ያው ከእውነት ለመሸሽ የሚደረግ ጥረት እንደሆነ አይተናል፣ እያያችሁም ነው። ምክንያቱም አማርኛውን ቀጥታ ግዕዙን ወደ አማርኛ ተርጉማ ህዝብ ሁሉ አንብቦ እንዲገባው ምንም የተወሳሰበ ነገር የለውም። እዚህ ጋር አሁን ቅድም እንዳየነው ድርሳነ ሰንበት ላይ ኢየሱስ ክርስቶስ በሰማያት በአባቱ ቀኝ ሆኖ ቅዱሳን መላእክት ከሲኦል እየሄዱ ነፍሳትን እያመጡለት ጸሎት ጸልዮላቸው ከዛም ደግሞ ወደ አማረች ወደ ተወደደች መንግስት ደግሞ እንደሚያስገቧቸው ይናገራል። ኢትዮጵያ ኦርቶዶክስ ቤተክርስቲያን እኛም በከሰሰችበት ክስ ግን እሷ ግን ዕለት ዕለት ጸሎትና ልመና እንደሚያደርግ አሁን በድርሳነ ሰንበት ቅድም መምህር በረከት ሊያሳየን እንደሞከረ ይሄ እርቅና ማነው እና thank you መምህር በረከትም እንደዚሁ በአክብሮት ነው ያወራኝ። እኔም እስከቻልኩ ድረስ በአክብሮት ነው ያወራው። ምናልባት ግን እንደው ዳህፀ ልሳን ሆኖ የዘለፋ ቃል ተጠቅሜ ከሆነ መምህር በጣም ይቅርታ እና ሚኪ በጣም ደስ ብሎኛል። ምንም አወያየም ላይ አንተም ላይ እሱም ላይ እኔ ምንም ችግር የለብኝም። Thank you።
በጣም ጥሩ።
መምህር።
እሺ፣ እኔም አመሰግናለሁ ሚኪ። ኤርሚም ጥሩ ውይይት ነው የነበረን። ምናልባት አሁን ኤርሚ መጨረሻ ላይ ስለዘጋ አንዳንድ ነገር reflect ለማድረግ አይቻልም። Anyways ያው ማታ 2 ሰዓት ላይ ውይይት ስላለን እኛ ጋር regular በዚሁ እንሄድበታለን። ማጥራት ያለብን ነገሮች እንወያያለን። ያው ውይይት ሁልጊዜ አንዱ ሰው ነው የሚዘጋው፣ ሁለቱም በአንድ አይዘጋም እና መጨረሻ ላይ misunderstanding ኦች ይኖራሉ። Anyways እነሱን እናያለን። እግዚአብሔር ይስጥልን እናንተ አንተም የተከታተላችሁንም ሁላችሁንም ኤርሚም።
እናመሰግናለን መምህር በረከት፣ ኤርሚንም እናመሰግናለን። መምህር በረከት መቆየት እንችላለን። የተወሰነ ደቂቃ፣ አንድ 30 ደቂቃ እኛ መቆየት እንችላለን። ምንም ችግር የለው። ኤርሚ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ሌሎች መምህራኖች ከታች ያላችሁ request ልካችሁ ወንድሞች መግባት ይቻላል። ኤርሚን እናመሰግናለን። ያው እነሱም በራሳቸው የተወሰኑ በቤታቸው ሊያደርጉት የሚችሉት ነገር ይኖራል። ኤርሚዬ ጊዜ ይስጥልን።
Thank you ሚክሻይ፣ ተባረኩ። እኔም ቤት ከፍታለሁ። እሺ thank you፣ ጸጋ ይብዛላችሁ።
በጣም ጥሩ። በቀጣይም እንግዲህ በተለያዩ ርዕሰ ጉዳዮች ላይ ያነሳን እንደዚሁ በጨዋ ደንብ እንነጋገራለን፣ እናወራለን፣ በመደማመጥ ማለት ነው። ይህንን ነገር የማስቀጠል ኃላፊነት የሁላችን ነው የሚሆነው። እንግዲህ request የላካችሁልኝ ሰዎች አስገባችኋለሁ። እሺ። እሺ፣ ዲያቆን መዝሙረ ያሬድ፣ መምህር ድልበድል።
ይሄ ወንድማችን ኤርሚ ያመጣው የማህበረ ቅዱሳን page የተባለው ነው። የሚገርመው ነገር ቆርጦን ያሳያችሁ። እኔ ለምን ኤርሚ እንደዛ እንደሚያደርግ አላቅም። ምክንያቱም እዚህ ጋር ምን ይላል? ይሁት ያሳያችሁችን ብቻ ነው። ምን ስለዚህ ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማሳመር ማለት ነው የሚለውን ብቻ ነው ያሳያችሁ። ዝቅ ስትሉ ግን የፕሮቴስታንት እምነት ስለ ቅዱሳን ምልጃ እንደሚከተለው ያስተምራል። ምልጃ የማን ስራ ነው? የምልጃ አይነቶች እያለ ያብራራል። ይሄን ለምንድን ነው ያላሳያችሁ? እችን ብቻ እችን ብቻ ቆችን እችን። ስለዚህ ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማሳመር ማለት ነው የሚለውን ብቻ አሳየ። ከዛ ዘጋው። Okay፣ ግን እዚህ ጋር ያለውን ግን ምልጃ የማን ስራ ነው? ምልጃ የፍጡራን ስራ ብቻ ነው ይላል። ይሄን ለምንድን ነው ያላሳያችሁ? እዛው ዝቅ ብሎ ሁለት መስመር ሶስት መስመር ዝቅ ብሎ ይሄን ለምንድን ነው የማያሳየው? ይሄንን page refer ካረገ ለምንድን ነው ይሄን ያላሳየው? እችን ብቻ ተርጉሞ ለምን ሄደ? Okay፣ ይሄ I don't think ትክክል አይመስለኝም። ምክንያቱም እዚህ ጋር የፕሮቴስታንት እምነት ስለ ቅዱሳን ምልጃ እንደሚከተለው ምልጃን አስመልክቶ በዓለም ላይ ሶስት አይነት አመላኩ ይንጸባረቃሉ የሚለውን አላነበበላችሁም። ምልጃ የማን ስራ ነው የሚለውን ምልጃ የፍጡራን ስራ ብቻ ነው፣ በምንም አይነት የፈጣሪ ስራ ሊሆን አይችልም። ከፍጡራንም ቢሆን የሚፈጸሙት ሁለት አካላት ሲሆኑ አንደኛ እግዚአብሔር አክብሮ የፈጠራቸው ቅዱሳን መላእክት እያለ የሚያብራራ አለ። ይህንን ለምን አላነበበውም? ይህን website refer እስካደረገ ድረስ ይሄ አግባብ አይመስለኝም። ሌላው ሰንበት እዚሁ መጽሐፍ ላይ እዚሁ ድርሳነ ሰንበት ላይ ይኸው ምን ይላል? እሺ እናንበው። ሰንበት ማና ቅድም ሚካኤልን የምታዝ ሰንበት እንደዚህ እያለ ነበረ። Okay፣ ለምን አሁን ለምን አንድ ሶስት አራት page ገጽ አልፎ አላነበበው? Okay፣ ችግሩ እየመረጠ ስለሚያነብ ነው። ይኸው ምን ይላል? እሺ፣ እግዚአብሔር በዕለተ ሰንበት ትንሣኤን ለፈጠረ ለፍጥረት ሁሉ ገልጬባታለሁና ሰንበት ማለት እኔ እግዚአብሔር ነኝ እንጂ በቁሙ ዕለት ማለት አይደለም ይላል። እሺ አሁን ምንድን ነው ይሄ? ይሄን ስለምን አላነበበውም? ይኸው እዛው ላይ ነው ያለሁት፣ ድርሳነ ሰንበት። Okay፣ ድርሳነ ሰንበት ላይ ያለሁት ከፍ ብሎ ማንበብ ነው። ካነበበው ላይ ልክ ይኸውላችሁ እዚህ ጋር ሰንበት ሚካኤል እንዳዘዘችው ይልና ከዛ ዝቅ ብሎም ይላል። አንደኛው ትርጉም ምንድን ነው? በዚህ መጽሐፍ እግዚአብሔር በዕለተ ሰንበት ትንሣኤን ለፍጥረት ሁሉ ገልጬባታለሁና ሰንበት ማለት እኔ እግዚአብሔር ነኝ እንጂ በቁሙ ዕለት ማለት አይደለችም አለ ይላል። ስለዚህ ቅድም ከስር ስጽፍል የነበረው ሚክሻ ለዛ ነው ጥያቄ አለኝ ጥያቄ አለኝ አስገባኝ ስለ የነበረው ምክንያቱም ሚካኤልን አዘዘችው ሰንበት፣ መላእክትን አዘዘች ሰንበት ሲለን ነበረ ወንድማችን።
እና የነገረ ምን ብሎ ነው? ቀን ነው እቺ ሰንበት ያለችው ዕለቷ ናት ሚካኤልን የምታዝ ሲል ነበረ። እዚህ ጋር ያለውን ፍቺ ታዲያ ምን ሊያደርጉ ነው? እዛው ከስራ ሁለት ገጽ ምናምን ዝቅ ብሎ ያለው አሁን መምህር ምን ሲሉ ነበረ? መምህር አዝመራው በ metaphor አገላለጽ የተቀመጡ ቃላቶች ናቸው። ሰንበት በራሷ ዕለቷን ብቻ የሚያስብ አይደለም። ይኸው አንደኛው ትርጉም እግዚአብሔር ምን ክብሬን የገለጥኩባት ለፍጥረት ሁሉ ገልጬባታለሁና ሰንበት ማለት እኔ እግዚአብሔር ነኝ እንጂ በቁሙ ዕለት ማለት አይደለችም ይላል። ስለዚህ ሁለት ነገር አሳያችሁ። አንደኛው ሰንበት ማለት እቺ ዕለቷ ናት መላእክትን የምታዘው ብሎ ሲተረጉም ነበረ። ውሸት ነው እሱ። አንደኛው ፍቺ ይኸው እግዚአብሔር በሚለው ተፈቷል። ሁለተኛው የማህበረ ቅዱሳን ላይ ሌላው ደግሞ የተዋሸው ውሸት ያሳያችሁ እችን ብቻ ነው። ስለዚህ ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማሳመር የሚለውን አሳየ። ከዛ በኋላ አጠፋው፣ ቪዲዮን አጠፋ። ከታች ያለውን አላሳያችሁም። ከታች ምን የሚል ስላለ ምልጃን አስመልክቶ በዓለም ላይ ሶስት አይነት አመለካከቶች የፕሮቴስታንት እምነት ስለ ቅዱሳን ምልጃ እንደሚከተለው ያስተምራል። ከዛ ምልጃ የማን ስራ ነው ብሎ ደግሞ ይኸው ምልጃ የፍጡራን ስራ ብቻ ነው ይላል። እዚሁ ኤርሚያስ ያመጣው website ላይ ማለት ነው። ኤንቶካኒ ምልጃ ማለት ነው። ሁሌም ምልጃ ብቻ ተብሎ ነው የሚተረጎሙ። ውሸት። ይኸው እናት ቋንቋ ይኸውና ሮሜ 8:34 ማለት ነው። ሮሜ 8:34፣ ሮሜ 8:34። "Who is the one who condemns? Christ Jesus is he who died, yes, rather who was raised, who is at the right hand of God, who also intercedes" ይላል። ኢንቱካኒ የሚለው ማለት ነው። እሱን ትርጉሙን እዚህ ጋር ስትመጡ ብዙ አይነት ትርጉም አለው። አንደኛ ምን ይላል? Intercedes ይላል፣ appeal ይላል፣ make intercession እና plead ይላል። ይሄ ሁሉ ትርጉም አለው። ይሄ ሁሉ ትርጉም ትተን እችን ብቻ ሰው እንዴት ይተረጉማል? እችን ብቻ የተመቸውን ለብቻ ለምን ይወስዳል? At least ለምን ሰው ታማኝ አይሆንም? የተመቸውን ይውሰድ። ግን ኢንቱካን የሚለው በዚህ ሁሉ ይፈታል። Intercede ን በሚል ይፈታል። Appeal ማለትም ተብሎ ይፈታል። Make intercession plead ም ተብሎ ይፈታል። Mediator ተብሎ ደግሞ ለቅዱሳን እኮ ተሰጥቷል እኮ። ቅዱሳንም እኮ by the way መካከለኛ ተብሏል። መላእክት መካከለኛ ተብሏል። ለምሳሌ ክርስቶስ መካከለኛ ሲባልና መላእክት መካከለኛ ሲባሉ እኩል ነው አይደለም። ክርስቶስ መካከል ስኖረ ፍጹም ሰው ፍጹም አምላክ እያልን ነው። ቤዛነቱን እያሳየን ነው። Okay, mediator ግን ተብሎ መላእክትም ይጠቀሳሉ። Okay, ይሄው።
ምላሱን ወጥፎ ሄደም።
አንዴ አንዴ mute አድርጉልኝ። እሺ፣ አንደኛው የኢንቱካኒ ትርጉም to chance upon, by implication confer with, by extension to entreat in favor or against ይላል። አያችሁት? ይህን ሁሉ የኢንቱካኒን ትርጉም ታዲያ ምን ሊያደርገው ነው? እችን ብቻ በቃ ይኸው ብሎ እንዴት ይወስዳል ሰው? እድል መስጠት የሚለውን፣ confer ማድረግ የሚለውን፣ entreat ማድረግ የሚለውን፣ favor or against ማለት የሚለውን፣ ወይትዋቀስ በእንቲአነ የሚከራከርን አይደለም የሚለው ግዕዙ፣ የሚዋቀስልን የሚከራከርልን ነው የሚለው። ለምሳሌ ዳዊት እንዲህ አለ በመዝሙረ ዳዊት ላይ፣ በመዝሙረ ዳዊት እችን አሳይቼ አቆማለሁ። በመዝሙረ ዳዊት መዝሙር 43 ቁጥር 1 ላይ ይመስለኛል። አዎ እንደዚህ ይላል። ይኸው መዝሙር 43 ቁጥር 1 ላይ አቤቱ ፍረድልኝ፣ ከጽድቅም ከራቁ ሕዝብም ክርክሬን ተከራከር ይላል። አቤቱ ፍረድልኝ፣ ከጽድቅም ከተራቁ ሕዝብም ክርክሬን ተከራከር። ክርስቶስን የሚዋቀስልን የሚከራከርልን አለ። ዳዊትም እግዚአብሔርን ተከራከርልኝ ይሏል እና ዳዊት እግዚአብሔርን አማልደኝ እያለው ነው። እግዚአብሔር ተከራካሪ ነው እንላለን እኮ አይደለ? እግዚአብሔር ተከራካሪ ነው። ክርስቶስም የሚዋቀስልን በከሳሽ ፊት እርሱ ስጋዬን ደሜን በልቶ ጠጥቶ የዳነ ነው የእኔ ነው ብሎ ምንም ያደርግን ከጠላት መንጋጋ የሚያወጣን መልካሙ እረኛችን ስለ በጎቹ ግድ የሚለው ስለ በጎቹ የሚከራከርላቸው የሚፈርድላቸው ማለት ነው። አሁን እዚህ ጋር ክርክሬን ተከራከር ሲል ምን እያለው ዳዊት? ፍረድልኝ እያለ አይደል? በሚከሱኝ በእነሱ ፊት ምን አድርግ ከጽድቅ ከራቁ ከሚከሱኝ ክርክሬን ተከራከር። ክርክሬን ተከራከር ሲል ልክ እኔና ሚኪዬ እንደምናደርገው ክርክር ማለት አይደለም። ፍረድልኝ እያለ ነው። ፍረድልኝ፣ ፍረድልኝ። ስለዚህ ቤተክርስቲያናችን ለምንድን ነው ያን የፈታችሁ? ይኸው ይሄ ሁሉ ፍቺ ስላለው እናት ቋንቋው ኢንቱካን የሚለው ፍቺው ይሄ ሁሉ ቋንቋ አለው።
ይሄ ሁሉ ቋንቋ ስላለው። እሺ ይኸው እዚህ ጋር ነው plead with, make intercession ይልና ከዛ ይኸው እዚህ ጋር እሺ to chance upon, to confer, to entreat ይላል። ሌላኛው ደግሞ የኢንቱካኒ ትርጉም to chance upon, confer with እና entreat, appeal, intercede, plead። ኢየሱስ ክርስቶስ አስታራቂያችን ነው፣ መካከለኛችን ነው። ግን አስታራቂና መካከለኛ ስንል የሚጸልይ መውደቅ መነሳት የሚገባ ማለት አይደለም። ለምሳሌ ትዝ ይል እንደሆነ ሚኪዬ እነዚህ ራእይ ዮሐንስ ላይ እስከ መቼ ድረስ አትፈርድም ብለው የጠየቁት አሉ አይደለ? እነዛ የታረዱት ሰማዕታት አይደለ? ፕሮቴስታንቶቹ ያንን ጠየቁ። ያ ጸሎታቸው የፍርድ ጥየቃ ነው፣ ፍርድ እንዲሆን ይላሉ። ኢየሱስ ክርስቶስ የቅድሙ ላይ አንድ ይቅርታና ወደ ድርሳነ ሰንበት ልመለስና፣ እሺ ድርሳነ ሰንበት ላይ ልመለስና okay እሺ እንዲህ ይላል ምዕራፍ እሺ እዩት 17 ክርስቲያን ነን ስለሚሉ ሰዎች። ሌላው ደግሞ የተዋሸ ውሸት ምን ብሎ ነበረ? እዚህ ጋር በሲኦል የነበሩት ሰዎች ሙስሊምም ክርስቶስን የካዱም ጣዖት አምላኪያም የነበሩ ሲል ነበረ። ውሸት አይልም። ቃሉ የሚለው ምንድን ነው? ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ ግንስ የክርስቲያን ስራ የማይሰሩ እኮ ነው የሚለው። እንዴ ከየት አምጥቶ ነው ኤርሚ ሙስሊሞችን ያስገባው እዚህ ውስጥ? ከየት አምጥቶ ነው እዚህ ጣዖት አምላኪያን ያስገባው እዚህ ውስጥ? እዚሁ ሲኦል ውስጥ ከወጡት ውስጥ አለ አይደል? ሰምታችሁት ከሆነ ከሲኦል ከወጡት ውስጥ ሙስሊሞችም አሉ አህዛብም አሉ ይላል መጽሐፉ። የሚለው እኮ ክርስቲያን ነን እያሉ ነው የሚለው። ይኸው ክርስቲያን ነን እያሉ የክርስቲያን ስራ የማይሰሩ ነው የሚለው እኮ የሚለው። እንዴ ክርስቲያን ነን የሚሉት ሙስሊሞች ናቸው። ሙስሊም እኮ ክርስቲያን ነኝ ካለ እኮ ከእምነቱ ይወጣል፣ ይከፍራል። እንዴ ለምንድን ነው ውሸት የሚዋሸው? ቃሉ የሚለው ክርስቲያን ነን እያሉ ግን የክርስትናን ስራ የማይሰሩ ከዛ ሀጣንን ይላል። እዩት እዚህ ጋር ቃሉ እንደሚል ከመድኃኒታችን ስልጣን ይላል። ከመድኃኒታችን ስልጣን ጸሎትን ይጸልይላቸዋል። ከመድኃኒታችን ስልጣን ማለት ማለት ነው። ከመድኃኒታችን ስልጣን ማለት ማለት ነው። ስልጣን የሚለው ለምን እዚህ ጋር ተጠቀሰ? ይሄ ለምን አላብራራውም? ስልጣን የሚያሳየው ምንድን ነው? ፍርድን ነው አይደለ? የመፍረድን። ከመድኃኒታችን ስልጣን ጸሎትን ይጸልይላቸዋል ዘንድ መላእክት ያቀርቧቸዋል ይፈርድላቸው ዘንድ እንደማለት ነው። ለምሳሌ ኢየሱስ ክርስቶስ በደንብ ስሙኝ፣ አልዓዛርን ሲያስነሳ ምን ብሏል? ውጣ ተነስ ብሎ ፈርዶለታል። ሁለቱን ዓሣና አምስቱን እንጀራ ወደ ላይ አንገቱን ቀና አድርጎ አባት ሆይ ብሎ ሲጠይቅ መልስ የሚጠብቅ ነው እሱ አይደለም። ከአባቱ ዘንድ ከአብም ከወልድም ከአባቱ ዘንድ ምን አረገ? ከአባቱ ዘንድ ያለውን የልጅነቱን ነገር አሳየን። ደግሞ እርሱም ከአባቱ በስልጣን እኩል ነውና መልስ ሳይጠብቅ ሁለቱን ዓሣና አምስቱን እንጀራ ምን አረገ? በስልጣኑ በፍርዱ ምን አረገ? ሰጣቸው። ከመድኃኒታችን ስልጣን ነው የሚለው። ይፈርድላቸው ጸሎት ይጸልላቸው ዘንድ መላእክትን ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ ያስታርቃቸው ዘንድ ያቀርባቸዋል። አዎ ክርስቶስ አስታራቂያችን ነው እኮ። አንድ በፈሰሰ ደሙ ለዘላለም የሚያስታርቀን ነው እኮ ብለን እኮ ስንት የነገርናችሁ። አንድ በፈሰሰ ደሙ ዕለት ዕለት ማፍሰስ አያስፈልገውም። አንድ በፈሰሰ ደሙ አስታራቂያችን ነው፣ ይቅር ባያችን ነው ብለን እኮ አስቀምጠናል እኮ። ታራቂም ነው አስታራቂም ነው። እርሱ ራሱ መስዋዕት ነው፣ መስዋዕትን ማሳረጊ ነው፣ መስዋዕትን ተቀባይ ነው። ከአብ ጋር አስታርቆናል፣ ከራሱ ጋርም አስታርቆናል፣ ከመንፈስ ቅዱስም አስታርቆናል። በቤተ ክርስቲያን ያለን ሁሉ በዚህ እርቅ ነው አካሉ የሆን ነው። ወደ ቤተ ክርስቲያን የሚጨመሩም ይሄ እርቅ ዛሬም ሕያው ሆኖ ያስታርቃቸዋል። ከራሱ ጋርም ከአባቱ ጋርም ከመንፈስ ቅዱስም ያስታርቃቸዋል። መድኃኒታችን ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል። ሚኪል ጠይቀ ለምንድን ነው መላእክት ወደ መንግስተ ሰማያት የሚወስዷቸው? ይሄ ጸሎት የተባለው ፍርድ ካልሆነ፣ ይሄ ጸሎት የተባለው ለእነሱ የተሰጣቸው ምሕረት ካልሆነ ለምንድን ነው መጸለይ መልስ መጠበቅ ከሆነ ማለት ነው።
ለምሳሌ ኢየሱስ ክርስቶስ በመስቀል ላይ ሆኖ አባቶ የሚያደርጉትን አያውቁምና ይቅር በላቸው ሲል፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው ሲል ምን እያደረገ ነው? መልስ እየጠበቀ ነው ከአብ? ራሱ እኮ ታራቂ ነው። እርሱ እኮ ከአብ ጋር እኩል ሆኖ ጸሎትን የሚሰማ፣ ጸሎትን የሚቀበል ነው። ግን ደግሞ አስታራቂ ስለሆነ ያ አስታራቂነት ግን መልስ የሚያስጠብቅ ነው? እንደ ቅዱሳኑ ጠይቀው እንደሚጠብቁት ነው? አይደለም። በክርስቶስ ዘንድ መጠበቅ የለበትም። ስለዚህ እንዲያው ብዙ ውሸቶች ተዋሽተው ነበረ። ገብቼ ብጠይቅ ደስ ባለኝ ነበረ። ደጋግሜ የጻፍኩ ነበረ። በተለይ ሰንበት የሚለው ላይ የተዋሸው፣ የማህበረ ቅዱሳን page ላይ የተዋሸው፣ እዚህ ላይ ቃላት ላይ ራሱ የተዋሸው ነገሮችን ለማሳየት ነበር እና ኢንቱካን የሚለውን ይሄን ለማሳየት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ ሁላችሁንም ሰላም ብያለሁ። ሚኪ ሰላም ላንተ ይሁን ወንድማችን፣ እንዲሁም መምህር በረከት ቃለ ሕይወት ያሰማልን፣ ዲያቆን መዝሙረንም ሁላችሁንም ቃለ ሕይወት ያሰማልን። ሰላም ብያለሁ። ሁላችሁንም ስም መጥራት ልተወው። ቀሲስ ይፍቱኝ ባርኩኝ። መላከ መዊ ቀጥሉ።
አዎ ቀሲዬ፣ እርሶም ሀሳብ መስጠት ይችላሉ። ሀሳብ እንዲሰጡ ነው። ምናልባት
አይ እንትኑን በጣም ጥሩ ነው። ዲያቆን ያሬድ በጥሩ ሁኔታ ሄደህበታል። ቀድመህን መግባትህ በጣም ጥሩ ነገር ነው። እኔ ሙሉውን በደንብ ትኩረት ሰጥቼ እየተከታተልኩ አልነበረም፣ ስራ ላይ ነበርኩኝና ግን የሆነ ሆኖ ግን ጥሩ በጣም የወደድኩት ነገር tone ኡን ነው። በጣም ጥሩ ባልተለመደ ሁኔታ ኤርሚያስም ጥሩ ረጋ ብሎ ነው የተወያየው እና ጥሩ ነው እና መምህር በረከትም እንደተለመደው በጣም ቆንጆ ትምህርት ነው የሰጡን። እኔ በመሰረታዊ እንደዚህ ባሉት ነገሮች ላይ ምንም interest የለኝም እውነት ለመናገር ከፕሮቴስታንቶች ጋር ለማውራት። ለምን በጣም አራምባና ቆቦ ነው ብዬ ነው የማስበው። So አንደኛ በቤተ ክርስቲያን ትምህርት ያለፈ ሰው ቢሆን ኖሮ፣ ለምሳሌ እንደው ትንሽም ቢሆን መርጌታ ነን፣ እንደው በመጽሐፍ ቤት አልፈናል የሚሉ አሉ። እንደነሱ ያሉት ሰዎች ቢሆኑ በተወሰነ ደረጃ እንደው መግባባት ይቻላል ብዬ አስባለሁኝ። በተወሰነ ደረጃ understanding ይፈጠራል ብዬ አስባለሁኝ። ወንድማችን ኤርሚያስ በቤተ ክርስቲያን ትምህርት ያለፈ ሰው አይደለም እና እንደው ከወንጌለ ዮሐንስ ንባብ ራሱ የዘለለ አይመስለኝም። እሱንም እግዚአብሔር ከረዳው ነው። So የሚያደርጉት ምንድን ነው? እንደተለመደው መጻሕፍቶችን አንስቶ በፈለጉት መንገድ መረዳት፣ ልክ እነሱ እንደሚያደርጉት ማለት ነው። መጽሐፍ ቅዱስንም በነገራችን ላይ ለእኛ ዋልድ ብቻ ሳይሆን ለመጽሐፍ ቅዱስም ምንም ጥንቃቄ እንደሌላቸው ግልጽ ነው። መጽሐፍ ቅዱስንም እንደፈለጉት ነው የሚረዱት። እንደፈለጉ በፈለጉት መንገድ ነው የሚሄዱ። ሲፈልጉ ትናንትና የተሳሳቱን ዛሬ። በነገራችን ላይ በጣም ደስ የሚለው ነገር በጣም የበሰሉ አንባቢዎች ድነናል፣ እየዳን ነው፣ እንትን እንድናለን የሚል ትምህርት እየሰጡ ነው ፓስተሮቻቸው። ደስ የሚለው የሚባል ነገር የለም። ድነትን ቅጽበታዊ ነው ምናምን ምናምን ዜሮ እና ይሄ እምነት ብቻ በካልቾ ተብላለች። ይሄ five sola ዎች አንደኛው እየተጨረገደ ስለሆነ በጣም እንደዚህ ያሉ ሰዎች በእውነት ለመናገር እንዲመጡ ደግሞ መነጋገር ተገቢ ነው ብዬ አስባለሁ። እና በኤርሚያስ እና በመምህር በረከት መካከል የሰማይና የምድር ያህል ርቀት አለ። ወይንም ወንድማችን ኤርሜ ወይ በቴዎሎጂ ውስጥ የለም ወይም ደግሞ በቤተክርስቲያኑ ትምህርት የለም። የገባውን ይዞ የሚያወራ ሰው ስለሆነ እኔ balance ነው ብዬ አላስብም። ከዚህ አንጻር metaphoric የሚሉ ሲባል እኮ በጣም ደንግጧል። እውነት ለመናገር ለምሳሌ አመ ያቀውም አባግዐ በየማኑ ወአጣሌ በጸጋሙ፣ የማቴዎስ 25 ላይ ጌታ በሚመጣበት ጊዜ በጎቹን በቀኙ ፍየሎቹን በግራ ያቆማል እና ፍየልና በግ እዚያ ጋር ሊያቆምለት ነው። አሁን ይሄ ፍየል የተባለው ምንድን ነው? በግ የተባለው ምንድን ነው? መንግስተ ሰማያት ነዋ ማእከሌክሙ ሲል መንግስተ ሰማያት ነው በመካከላችሁ ናት ሲባል መንግስተ ሰማያት ማን ነው? እንደዚህ እንደዚህ ያሉ ትርጉሞች በደንብ እንደው ወደ ውስጥ ተገብቶ እንጀራህን በኋላ ጣለው ከብዙ ዘመን በኋላ ታገኘዋለህ። እንደዚህ ያለ እንደዚህ መጽሐፍ ቅዱስ እንደውስ በምሳሌ አይደል አብዛኛው የሚገልጸው እንደዚህ ያለ ነገር ነው። So ለምሳሌ በትርከ ወቀስታ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ ይላል። በትርህና ምርኩዝህ እነሱ ይምሩኝ ይላል። በትርና ምርኩዝ አሁን ይምሩ የጌታ በትርና ምርኩዝ ምንድን ነው? ዱላ ምናምን መቋሚያ ምናምን ነው እና እነሱ ናቸው። እንደዚህ እንደዚህ ያሉ አገላለጦች ትርጉም የሚያስፈልጋቸው ናቸው። ለምሳሌ ቅዳሴ ዲዮስቆሮስ ቅድም ሰንበት የተባለው ሰንበት ነው የሚለው አትናቴዎስ ላይ በደንብ ተተርጉሟል። ሰንበትን በደንብ ያብራራ ዲዮስቆሮስ ቅዳሴ ላይም እኮ አይቴ ብሔራ ለጥበብ ይልና የጥበብ ሀገሯ ወዴት ነው? ማደሪያስ ወዴት ነው? ፍለጋዋ ወዴት ተገኘ ይልና መጨረሻ ላይ አይ ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥባ ሥጋሁ ወተሳየጠነ በደሙ በንዛተ ደሙ ወኀረየነ ለመንግስቱ ለዓለመ ዓለም ብሎ ይዘጋል። ጥበብ የተባለ መድኃኒታችን ኢየሱስ ክርስቶስ ነው። ዘቤዘወነ በጥባ ሥጋው ስጋውን መስዋዕት አድርጎ በማቅረብ ወተሳየጠነ በደሙ በደሙ ፈሳሽነት በመቤዠት ወኀረየነ ለእርሱ ለመንግስቱ የመረጠን ለዓለም ዓለም እሱ ነው ብሎ ይዘጋዋል። እንደዚህ ያሉት ነገሮች አገላለጦችን ለኤርሚ ወንድማችን በጣም ሩቅ ነው፣ አይረዳውም። እና ኑ እንረዳው ይላሉ። ይኸው በየቀኑ ሊያርዱት ይላል እዚያ ጋር። እና እንደዚህ ያሉ አገላለጦች እውነት ለመናገር እንደው በቅኔ ቤት ያለፈ ሰው ቢሆን እርግጠኛ ሁኜ ነው የምናገረው፣ ይህንን ጥያቄ ያነሳል። Okay፣ ምክንያቱም ምሳሌዎቹ ጣይዋ ለምሳሌ ጌታችን በጥጃ ይመሰላል፣ እመቤታችን በላም ይመስሏታል። ይኸው ጥጃ አሉት ምናምን ሊል ነው መጥቶ እና እንደው አስቸጋሪ ነው እውነት ለመናገር። እኔ እንደዚህ ባለ ነገር ከእነሱ ጋር ተነጋግሮ እኔ በጣም ከባድ ነገር እኮ ነው። በቃ አንድ ምዕመን ተነስቶ በፈለገው በመሰረታዊ ሀሳብ ለምሳሌ እንደው ትልቅ እንደው አይምሮ ያለው ሰው ቢሆን ኑሮ እንደዚህ ነበር መሆን የነበረበት። Okay፣ አንድ የቤተክርስቲያን መጽሐፍ ንባብ ገጸ ንባብ ሲገኝ ይሄንን እንዴት ትረዱታላችሁ ነው። እንኳን አይደለም በአዋልድ መጻሕፍቶቻችን ላይ ይቅርና በመጽሐፍ ቅዱስ ላይ ተለያይተን መስሎኝ አንድ መጽሐፍ ቅዱስ ይዘን ግን በመረዳት መስሎኝ የተለያየ ነው። መረዳቱ ላይ እኮ ነው ዋናው ነገር እኮ እንዴት ትረዱታላችሁ ነው መሆን የነበረበት። ግን እየሆነ ያለው ምንድን ነው? የእኛን አዋልድ ራሳቸው በራሳቸው የተረጉሙትና ከዚያ እንደዚህ ነው እንደዚህ ነው በቃ። እምነቱ ግን እኔ ነኝ የማምነው ያንን ነገር የኔ መጽሐፍ ነው አይደለ? እኔ የምረዳው ነው እንጂ መሞገት ያለበት እኔ የምረዳውን አይቀበሉትም። እንዴ እኔ የኔን መጽሐፍ እኔ የማስረዳበትን የማብራራበትን ካልተቀበሉ ታዲያ ምኑ ነው የሚከራከሩበት? እና አይሆንም፣ አይሆንም። ይሄ አይሰድም። እውነት ለመናገር እኛ ተጠይቀን አይ እናንተ በፈታችሁበትም ቢሆን አይሰድም ከሆነ ትክክል ነው። እውነት ለመናገር okay፣ እንደዚህ ነው ይሄ ትርጉም ተብሎ አይ እናንተ በምትሉትም በምትተረጉሙበትም አይሰድም። በቃ ትክክለኛ ሙግት መሆን ያለበት ይሄ ነው ብዬ አስባለሁ። እና የሆነ ሆኖ ጥሩ ነው። እኔ እንትኑን ረጋ ብሎ መነጋገራቸውን በጣም ነው የወደድኩት፣ በጣም ነው የወደድኩት። ጥሩ ነው። እንደዚህ ያሉት ነገሮች ይለመኑ በጨዋነት፣ ጨዋነትም ያስተምራል። እውነት ለመናገር አንዳንዴ እንደው ፈጥነን ምናምን ብዙ በማውራታችን እንደው ወይንም ደግሞ እንደው ይሄ አንዳንዴ ቡጢ የሚመስልም ነገር በመነጋገራችን የምናሸንፍ የሚመስለን ሰዎች ካለን አይ እንደው እንደ መምህር በረከት ደግሞ ረጋ ብሎ ነገሮችን ሰርስሮ እንደ ውሃ ጠብታ ማስረዳት ከተቻለ እኔ በጣም ትልቅ ምሳሌ የሚሆኑን መምህር ናቸው። መምህር በረከት በጣም ነው የማከብራቸው እና ጥሩ ነው የሄዱበት። ሚኪ የተዩ እግዚአብሔር ይስጥልኝ።